ሰላም፣ እንዴት ናችሁ? አራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግደው ምናምን ሰወርቅ አለባቸው ከቴክኒሻናችን ናትናኤል ሩዳን ጋር በመሆን እስከ 4 ሰዓት ድረስ አብናችሁ ቆይታ እናደርጋለን። ዛሬም እንደተለመደው የተለያዩ ጉዳዮችን እናነሳለን። አስቶን ቪላ ከአርሰናል ጋር የሚያደርጉት የእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት ጨዋታ ነገ ምሽት 1 ሰዓት ከ30 ላይ ይደረጋል። ይህንን ጉዳይ እንመለከቷለን። በቪላ ፓርክ የሚደረግ ጨዋታ ነው። አርሰናል አምና ዋንጫ ያጣባቸው ጨዋታዎች ነበሩ ከቪላ ጋር ያደረጋቸው ጨዋታዎች። ምክንያቱም ከማንቸስተር ሲቲ በ2 ነጥብ ብቻ አንሶ ነው የውድድር ዓመቱን ያጠናቀቀው። ምናልባት አንዱን ጨዋታ ማሸነፍ ቢችል ኖሮ ምናልባት አሁን የምናወራው ስለሌላ ነገር ይሆን ነበርና ይህንን ጉዳይ እንመለከተዋለን። አስቶን ቪላ ከአርሰናል የሚያደርጉት ጨዋታ ይበልጥ የሚጠበቅ ደግሞ በአርሰናል በኩል ብዙ ቁጭት እንዲኖር ያደረገ ጨዋታ እንደነበር ይታወሳል። ከነዚህ ትውስታዎች ጋር ነው ነገ ምሽት ይህ ጨዋታ የሚደረገው። ባለፈው የውድድር ዘመን አርሰናል ዋንጫ ያሳጡ ሽንፈቶች በቀድሞ የአርሰናል አሰልጣኝ በሚሰለጥነው ቡድን የገጠሙት ናቸው። በሁለቱም ጨዋታዎች ጎል አላስቆጠረም ነበር አርሰናል። አርቴታ አምስት ጊዜና ከዛ በላይ በአሰልጣኝነት ከገጠማቸው አሰልጣኞች አነስተኛ የማሸነፍ ስኬት ያለው ከኡናይ ኤምሬ ጋ ነው። ነገስ የሚለውን ጉዳይ እንመለከታለን። የአርሰናል ደጋፊዎች ስጋት ያለባቸው ጨዋታ ሊሆን ይችላል ካምናው ጨዋታዎች በመነሳት ማለት ነው። ደግሞ አሁን ትንሽ ነጥቦችን መጣል ከማንቸስተር ሲቲ መራቅ ሊሆን ይችላል ወይም ከሌሎች ተፎካካሪዎች መራቅ ሊሆን ይችላል እና እያንዳንዱን ጨዋታ ማሸነፍ ወይም ደግሞ በጥቂት ጨዋታዎች ብቻ መሸነፍ ሊሆን ይችላል የፕሪሚየር ሊጉን ዋንጫ ለማሸነፍ እድል የሚሰጠው። ይህንን ጉዳይ እንመለከታለን። አርሰናል ከከባድ የሜዳ ውጭ ጨዋታ በተከታታይ መጀመሪያ ነው። ነገ አስቶን ቪላን ከገጠመው በኋላ ደግሞ በሌላ የሜዳ ጨዋታ ከማንቸስተር ሲቲና ከቶተንሃም ጋር ያደርጋል። ማንቸስተር ሲቲ ቀጥታ ለዋንጫ የሚፎካከረው ቡድን ነው። ቶተናም ደግሞ ትልቁ የደርቢው ቡድን ነውና እነዚህ በተከታታይ ሶስቱ ከሜዳ ውጭ የሚያደርጓቸው ጨዋታዎች ናቸው። ስለዚህ አርሰናል የሚፈተንበት ሊሆን ይችላል። የነገው ምሽት ጨዋታ ከነዚህ ጉዳዮች አንጻር እጅግ የሚጠበቅ ነው። እኛም በእነዚህ ጉዳዮች ነው የምንቆየው። አድማጮቻችን በነገው ጨዋታ ላይ ግምታችሁን እንዲሁም ደግሞ አምና ስለነበረው ጨዋታ የምታስታውሱትን እንደዚሁ ልታስቀምጡልን ትችላላችሁ። እስከ 4 ሰዓት እንቆያለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን ደህና ነኝ። እንዴት አለሽ?
ወደ ጉዳያችን ከማለፋችን በፊት አንድ አጠር ያለች መሰናዶ እንመልከት። ሚኬል አርቴታና ኡናይ ኤመሪ በአንድ ግዛት ውስጥ፣ በአንድ ስፔን ግዛት ውስጥ የሚገኙ ሁለት አሰልጣኞች ናቸው። በጊፑስኳ ግዛት ውስጥ እነዚህ ሁለት አሰልጣኞች ነገ ይፎካከራሉ። አንደኛው የፕሪሚየር ሊጉ አራተኛ ደረጃ ይዘው፣ አንደኛው ደግሞ ሁለተኛ ደረጃን ይዘው ነው ያጠናቀቁት። ግን ደግሞ የፕሪሚየር ሊጉ ዋንጫ ፉክክር ላይ ትልቅ ተጽዕኖ የፈጠረ ጨዋታ ነበራቸው አምና። ስለነዚህ ስለ ሁለት አሰልጣኞች የተወሰነች መሰናዶ አለች። እሱ እንከታተልና እንመለሳለን።
በተራራማዋ የባስክ ወሰን ጫፍ በኦሮሚያ ቢዶሷ፣ ኦሪያና ኡሮላ ሸለቆችን መካከል ካለችው ስፍራ የፈለቁት የእግር ኳስ ሊቃውንት የአውሮፓን እግር ኳስ ይነቀንቁታሉ። በጥቂት ዓመታት የሚደነቅ ቡድን በምስላቸው በማዕከለ እንግሊዝ ያነጹት የዩሮፓ ሊግም አለቃ ኡናይ ኤሜሪ፣ በተዋበና ረቂቅ እግር ኳስ ጭምር የትልልቅ ክለቦችን ቀልብ የሳበው አይረቴው ሻምፒዮን የባየር ሌቨርኩሰኑ ሻቢ አሎንሶ፣ ከፕሪምየር ሊግ ምርጥ አሰልጣኞች መካከል የሆነው አርሰናልንም ወደ ውብ ዘመን የመለሰው ሚኬል አርቴታ፣ ቦርንመዝን ይዘው በኦልትራፎርድ ማንቸስተር ዩናይትድን ጭምር ያብረከረኩት ግሩም ቡድንም የሰሩት አንዶኒ ኢራኦላ፣ ከሪያል ሶሲዳድ ጋር የስኬት ዓመታትን እያሳለፉ ያሉት የኮፓ ዴልሬን ባለድል ያደረጉት ኢማኖል አልጓሲል፣ ስፔንና ሪያል ማድሪድን ሳይቀር ያሰለጠኑት ከሴቪያ ጋር ስኬት የሆነላቸው አሁን በዌስትሃም ዩናይትድ ያሉት ዩሊያን ሎፔቴጊ፣ እነዚህ ሁሉ የእግር ኳስ አንትሮፖሎጂስቶችን ከምታስገርም ትንሽ ግዛት የፈለቁ ናቸው። ከጊፑዝኳ፣ ከስፔን ሕዝብ የ1.5% ብቻ መኖሪያ ከሆነችው፣ 700 ሺህ ሕዝብ ብቻ ከሚኖርባት፣ 200 ሺህ 2000 ስኩዌር ኪሎ ሜትር ብቻ በሚሸፍን ስፍራ ያለችው ጊፑዝኳ ከአቅሙ አለቃ የአሰልጣኞች ማፍለቂያ ነች። በስፔን እግር ኳስ ውስጥ ለወትሮም ቢሆን ከማነሷ የሚተልቅ አበርክቶ ነበራት። በ1928 ላሊጋው በተዋቀረ ጊዜ ከመስራቾቹ መካከል የሆኑት ሪያል ኡኒዮን ደ ኦሩን እና ሪያል ሶሲዳድ ከግዛቲቱ ናቸው። በርካታ ተጫዋቾች ከጊፑስኳ ወጥተው ለስፔን ብሔራዊ ቡድን በዘመናት ውስጥ ተጫውተዋል። በአሰልጣኝነትም እንዲያው ተመሳሳይ ነው። ከቤኒቶ ዲያዝ በዘመኑ ረቂቅ ከነበረው የፈረንሳይ እግር ኳስ ሀሳብን ተውሰው በ1940ዎቹ ጀመሩና የመጀመሪያው ተጠቃሽ የጊፑስኳ አሰልጣኝ ሆኑ። ዲዮጎ ቶሬስ የሚባለው ዝነኛ ስፔናዊ ጋዜጠኛ ለዚህ ዘመን ትውልድ አሰልጣኞች ምክንያት አድርጎ የሚጠቅሳቸው ምሳሌ ሆነው የሚነሱት ግን ቶሎሳ ከምትባለው የግዛቲቱ ከተማ የወጡትን አሁን የፔፕ ጓርዲዮላ ምክትል የሆኑትን ዋንማ ሊዮን ስኬት ነው።
ከአስቲያሱ የሆኑት ሎፔቴጊም ሆኑ የቶሎሳው አሎንሶ፣ የፌታውምቤሪያው ኤሜሪም የሆኑ ከኦዶሪዮ የሆኑት አልጓሲል፣ ከኡሱቢል የተገኘው ኢራዮላም፣ እነዚህ ሁሉ በ40 ኪሎ ሜትር radius ውስጥ የተወለዱ ይሁኑ እንጂ የጨዋታ ስልቶቻቸው የተለያዩ በመሆናቸው የተነሳ ከወጥ የአሰልጣኝነት ትምህርት ተሰሩ ለማለት ያስቸግራል። ከባርሴሎና የሚወጡት የክራይፍ ግርፍ እንደሚባሉት አይደለም። ጥቂት ራቅ ብሎ የተወለደው ሳን ሴባስቲያን ውስጥ የተገኘው ሚኬል አርቴታ ቢሆን እንጂ ሌሎቹ በቅርብ ርቀት የፈለቁ ናቸው። የወል ነገራቸው በባስክ አንጋፋው የአሰልጣኝነት መምህር ኤቻሪ እምነት ታታሪነት ነው። የስራ ጥምም። ሕይወት በጊፑስኳ የሩጫ ናት። ስደተኞች የሚበዙባት፣ ትልልቅ ኢንዱስትሪዎች ያሉባት፣ በወዝ የሚያድሩ ብዙዎች የሚገኙባት፣ መተጋገዝና ወዳጅነት የሰፈነባት የተግቶ አደሮች መሬት ናት። እነዚህ እሴቶች አሰልጣኞች ሊኖሯቸው የሚገቡ ናቸው። የእግር ኳስም ጠንካራ መሰረቶች። ራስ ገዟ ባስክ የስፔን የአካባቢያዊ ብሔረተኝነት ማዕከል፣ ለአስርተ ዓመታት ከስፔን ለመገንጠል የታጠቁ እንደ ኤታ ያሉ ጭምር የፖለቲካ ቡድኖች የነበሩባት፣ ካርሎስ ቀበሮውን ለተልእኮ የሚቀጥር ኃይል የነበረባት ግን ሌሎች የሚወደዱ መስህቦችም አሏት። ትንግርታዊ ስነ ህንፃዋ፣ የተለያዩ ልዩ ባህሪያት ያሉት ቋንቋዋ፣ ውብ ባህሏ እና ፖለቲካዊ ብሔረተኝነት ሌሎች መለያዎቿ ናቸው። ጊፑስኳ ያለችው በዚህ ግዛት ውስጥ ነው። ስለዚህ አሁን ባስክ በአሰልጣኞች ተማሪ ቤትነቷም ትለያለች። ኮሊን ሚለር የተባለው የስፔን እግር ኳስ ጸሐፊ ከሁሉ ልቆ የሪያል ሶሲዳድ ተጽዕኖ ገኖ ይታየዋል። ላሪያል የተመሰረተው በ1907 ነው። ከብሪታንያ ለትምህርት ተጉዘው በዚያው ከእግር ኳስ ፍቅር ጋር የተመለሱ ተማሪዎች ተመሰረተና በሀገረ ስፔን ከሁሉም ግዛቶች ቀድማ ይህቺ ታናሽ ግዛት ለእግር ኳስ ፍቅር እጅ ሰጠች። በሶሲዳድ ዋናው ቡድን ውስጥ ያለማቋረጥ ለ117 ዓመታት ቢያንስ አንድ ተጫዋች በጊፑስኳ የተወለደ ይሆናል። በ2013 23ቱም የአካዳሚው ተጫዋቾች የተወለዱት በዚህች ትንሿ የስፔን የእግር ኳስ ግዛት ነበር። በዚያው አርቴታ፣ አሎንሶ፣ አልጓሲል፣ የሪያል ማዮርካው ያጎባ አራሳቴ፣ ሎፔቴጊና ኤሜሪ ሁሉ አልፈዋል። ለዚህ ነው ሚለር ሶሲዳድ ሰራሽ ናቸው የሚላቸው። ሶሲዳድ ወጣቶችን በገፍ ያፈራ፣ ለዋናው ቡድን ያበቃ ዘንድ የዘመነ ማሰልጠን ላይ ስለሚያተኩር የላቁ አሰልጣኞችም እንዲያው እንዲወጡበት ሆነ። እስከ 1989 ድረስ እንደ ቢልባኦ አትሌቲክ ክሉብ ሁሉ ሶሲዳድ 100% ቡድኑን ያዋቅር የነበረው ከአካባቢው በተገኙ ተጫዋቾች ብቻ ስለነበር የነጠረ የስልጠና እውቀት ግድ ይል ነበር። ከፕሪምየር ሊግ ስፔናውያን አሰልጣኞች ከዚያ ያልተገኘው ከካታሎኛ ሳንዴፖር የተወለደው ፔፕ ጓርዲዮላ ብቻ ነው። በእንግሊዝ አንድ አምስተኛ የሚሆኑት አሰልጣኞች ግን የተገኙት ከዚያች ሰፈር ነው። ነገር ግን ከትልልቆቹ ስሞች ባሻገር ከማድሪድ እስከ ማንቸስተር፣ ከጀርመን እስከ ጃፓን፣ ከካታር እስከ ቦሊቪያ ሌሎችም የተገኙት በ40 ኪሎ ሜትር radius ካለችው የምድር ተአምር ነው። አርቴታ የልደቱን ቀን በሚያሳልፍባት፣ ኤሜሪ ለዓመታዊ ፌስቲቫል የሚመላለሱባት፣ ኢራዮላ አፍታ ሲያገኝ ወጣቶችን በፍቅር በሚያሰለጥንባት፣ አሎንሶ ኳሶችን እና ትጥቆችን በችሮታ በሚልክባት ተወዳጅ ግዛታቸው። ያ የስፖርት የፉክክር መንፈስ ግን በእግር ኳስ ብቻ የተወሰነ አይደለም። ይልቁን በስራ ትጋትና በኢንዱስትሪዎችም ስኬት ጭምር እንጂ። ደግሞ በሌሎችም ስፖርቶች ባለፈው ዓመት የቱር ደ ፍራንስን ያሸነፈው ብስክሌተኛ ኢዮን ኢዛጊሬም የጊፑስኳ ልጅ ነው። የእግር ኳስ አእምሮች ማፍለቂያ በሆነች ምድር ትንሿ አካባቢ ያፈራቻቸው ኡናይ ኤሜሪና ሚኬል አርቴታ የአድማሳትን ቀልብ በሚስብ ሊግ ደግሞ እንደገና ስኬታማ ቡድኖቻቸውን በማዕከለ እንግሊዝ ነገ ይመራሉ።
ተመልሰናል አድማጮቻችን። ቀደም ሲል እንግዲህ የሰማነው ሁለቱ አሰልጣኞች የተገኙበት ግዛት የብዙ አሰልጣኞች መፍለቂያም እንደሆነ እየተመለከትን ነው የምንገኘው። በእንግሊዝ ፕሪሚየር ሊግም የስፔናውያን አሰልጣኝ መብዛትን የሆነ ጊዜ የሰራነው ፕሮግራም እንደነበር አስታውሳለሁ። ነገ ወደሚደረገው ጨዋታ እንለፍ። ምሽት 1 ሰዓት ከ30 ላይ የሚደረግ ጨዋታ ነው። አርሰናል ከሜዳ ውጭ የሚያደርገው ትልቁ ጨዋታ ሊሆን ይችላል። አስቶን ቪላም ቢሆን የመጀመሪያውን ጨዋታ አሸንፎ ነው የጀመረው። ተጋጣሚው ቀላል ነበር ማለት አይቻልም። ዌስትሃም ራሱን ካጠናከረው ዌስትሃም ነው 3 ነጥቦችን የወሰደውና ይህንን ጉዳይ እንመልከት። ጨዋታው ምን ሊመስል ይችላል የሚለው እናንሳ።
አዎ፣ ለአርሰናል በጣም ወሳኝ ጨዋታ ነው። ስለ ሁለተኛው ሳምንት ጨዋታ የምናወራ አይመስልም የጨዋታውን አስፈላጊነት ስናይ፣ ምክንያቱም ማንቸስተር ሲቲ የፕሪሚየር ሊግን የፉክክር ጣሪያ በጣም አብዝቶ ሰቅሎታል። ስለዚህ በጠዋት ነጥብ መጣል በጣም አደገኛ ነው። አሁን ኡናይ ኤሜሪ ደግሞ በቅርብ ጊዜ ከአርሰናል ጋር በተደረጉ ጨዋታዎች፣ በተለይ ባለፈው የውድድር ዘመን ወደ ኋላ ተመልሰን ስናየው አርሰናል በእነዚህ ሁለት ጨዋታዎች ላይ በመሸነፉ ምክንያት፣ 6 ነጥብ በማጣቱ ምክንያት የ2 ነጥብ ልዩነት ብቻ ስለነበር የውድድር ዘመኑ ሲያበቃና ሲቲ ሻምፒዮን ሲሆን 91 ነጥብ፣ 89 ነጥብ፣ በጣም ትንሽ ልዩነት ነው የነበረው። ስለዚህ በእነዚህ ሁለት ጨዋታዎች አርሰናል በመሸነፉ ምክንያት ዋንጫ አጥቷልም ሊባል ይችል ይሆናል። Simplistic የሆነ አስተያየት ነው፣ ግን ትልቅ ጉዳት ነበር ያመጣው። ደግሞ አሰልጣኙ ራሳቸው ከአርሰናል በተሰናበቱበት መንገድ ባለፈው ዓመት አስታውሳለሁ፣ ለምንድነው በአርሰናል ያልተሳካላቸው የሚል አንድ ፕሮግራም ሰርተን ነበር። ስለዚህ የሆነ ማወራረድ የሚፈልጉትም ሂሳብ አለ ከአርሰናል ጋር። ባለፈው ዓመት በዚህ መንገድ ተሳክቶላቸዋል። አርሰናልን ዋንጫ ያስከፈለ ጨዋታ ነው ማለት ይቻላል። በቪላ ፓርክም በኤምሬትስም የተደረገው ጨዋታ ባለፈው የውድድር ዘመን በደርሶ መልስ አንድ ቡድን ብቻ ነው አርሰናልን ያሸነፈው፣ እሱም ቪላ ነው። በሁለቱም ጨዋታዎች አርሰናል ጎል ማስቆጠር አልቻለም። እንደ አሰልጣኝ ደግሞ ከጓርዲዮላም የከፋ፣ ከጓርዲዮላ ጋር ካለው ሪከርድም የከፋ ሪከርድ ነው ያለው ከአሰልጣኝ ኡናይ ኤሜሪ ጋር። አምስትና ከዛ በላይ ጊዜ በአሰልጣኝነት ከገጠማቸው አሰልጣኞች በተደጋጋሚ የተረታው በኡናይ ኤሜሪ ነው። ከዚህ በፊት የአርሰናል አሰልጣኝ በሆነበት የመጀመሪያው የውድድር ዘመንም በዩሮፓ ሊግ ግማሽ ፍጻሜ ከአርሰናል ጋር ተገናኝተው ኡናይ ኤሜሪ አርሰናልን ጥለው ነው ለፍጻሜ ያለፉት። በኋላ በፍጻሜው ማንቸስተር ዩናይትድን አሸንፈው ሻምፒዮን ሆነዋል። ስለዚህ ያኔም አሸንፈውታል። በ2022/23 የውድድር ዘመንም በጣም ድራማዊ በነበረውና በኋላ አርሰናል በመጨረሻዎቹ ደቂቃዎች በጆርጂኖ፣ ዲቡ ማርቲኔዝ ነው በኋላ ራሱ ላይ ያስቆጠረው ለነገሩ ብረት ሲመልሰው እና በኋላ ማርቲኔሊም ጎል አስቆጠረና 4-2 አሸነፈ አርሰናል። ግን ለረጅም ደቂቃ አስቶን ቪላ 2-1 ይመራ ነበር። ስለዚህ ይፈትኑታል። ባለፈው ዓመት ደግሞ በሁለቱም ጨዋታዎች አሸንፈውታል። ስለዚህ ከአርቴታ ከጓርዲዮላ ጋር ካለው ሬከርድም ያነሰ በ percentage ማለት ነው የማሸነፍ ሬከርድ ያለው ከኡናይ ኤሜሪ ጋር ነው። ግን አንዳንድ ጊዜ ማሸነፍ ሊጋረዳቸው የማይገቡ ነገሮች አሉ። ለምሳሌ በሁለቱም ጨዋታዎች አርቴታን በታክቲኩ በልጠውታል ማለት ይቻላል ወይ? በሁለቱም ጨዋታዎች አስቶን ቪላ ስላሸነፈ የአርቴታ ቡድንና የኡናይ ኤሜሪ ቡድን ነው የሚጫወቱት እንጂ አርቴታና ኡናይ ኤሜሪ አይደለም የሚጫወቱት። እነሱም ያሰለጥኗቸው ቡድኖች ናቸው። ስለዚህ ስለ ድላቸው ምስጋና ይሰጣቸዋል፣ ስለ ሽንፈታቸው ይተቻሉ። ይሄ የአንድ ቡድን ተወዳሽም ተወቃሽም የሚሆኑት ቀዳሚዎቹ ሰዎች አሰልጣኞች እንደሆኑ አውቃለሁ። ግን አሰልጣኞች ሁሉንም የቡድኑን variable ይቆጣጠራሉ ማለት አይደለም። ለምሳሌ ባለፈው የውድድር ዘመን በሁለተኛው ዙር በኤምሬትስ በተደረገው ጨዋታ የሊያንድሮ ትሮሳር ያንን ኳስ መሳት የአርቴታ ጉዳይ አይደለም እና እግር ኳስ በእንደዚህ አይነት ዝርዝር ጉዳዮችም ነው አሸናፊውና ተሸናፊው የሚወሰነው። እንዲሁ ጥሩ ሪከርድ አላቸው እንበል እንጂ ሁለቱም ጨዋታዎች ላይ አርሰናል ከሽንፈት የተሻለ ውጤት ይገባው ነበር። በሁለቱም ጨዋታዎች በኤክስጂ የተሻለው ቡድን አርሰናል ነው የነበረው። በሁለቱም በኤቲሃድም በኤምሬትስም በቪላ ፓርክም በነበሩት ጨዋታዎች። የቪላ ፓርኩ ጨዋታ ላይ እንደ አጋጣሚ ሚኬል አርቴታ ተቀጥቶ ነበር። በቴክኒክ ስፍራው ላይ አልነበረም። እንደሱ አይነት ደግሞ እንደምታውቂው በቴክኒክ ስፍራ ላይ ሆኖ micro manage ማድረግ የሚፈልግ አሰልጣኝ ነው። እያንዳንዷን variable መቆጣጠር የሚፈልግ አሰልጣኝ ነው። በቴክኒክ ስፍራ ላይ መወራጨት ወይ ደግሞ እንደ ስቬን ዮራን ኤሪክሰን እንደዚህ stoicism stoic ሆኖ ዝም ብሎ ጨዋታውን ማየት ምን ያህል ልዩነት ያመጣል research መደረግ ያለበት ይመስለኛል። እንደ ጓርዲዮላ አይነቶችም በጣም ብዙ involve የሚያደርጉ አሰልጣኞች አሉ። የእኛ ተጽዕኖ በጣም አነስተኛ ነው። ምክንያቱም 60 ሺህ 70 ሺህ ሕዝብ ባለበት ስቴዲየም ውስጥ እየተጫወተ ለሩቅ ላይ ላለው ለቀኝ ተከላካይ ምንም አይነት መልእክት ሊያስተላለፍ ቢፈልግ አይሰማው። እንዲሁ ቡድኔ ሲጫወት animated ሆናለሁ፣ በቃ ተረጋግቼ መቀመጥ አልችልም። የሆነ ህጸጻ ያለው ዝም ማለት አልችልም እንጂ ምናልባት በእኔ አጠገብ ያለውን የመስመር ተከላካይና የመስመር ተጫዋች coach ላደርገው ችል ይሆናል እንጂ ወይ አንድ ተጫዋች ተጎድቶ ወይ የውሃ ረፍት ኖሮ አራት አምስት ተጫዋቾችን በአንድ ጊዜ ጠርቶ አንዳንድ ቡድኑን ሁሉ የሚመለከት ታክቲካዊ ትዕዛዝ ላስተላለፍ ካልሆነ በስተቀር በቴክኒክ ስፍራው ላይ ሆኖ coach ማድረግ አይቻልም። እንዲሁ ስለማያስችለኝ መቀመጥ ስለማልችል ነው እንጂ ልዩነት ስለማመጣ አይደለም ይላል። ግን አርቴታ በጣም involved ነው ጨዋታ ውስጥ እንደሚታወቀው። ስለዚህ አንዳንድ አሰልጣኞች አሉ አለመኖራቸው የሚያጎድሉ አይነት አሰልጣኞች አሉ። የፊሽካው የአርቢትሩ ፊሽካ ከተነፋ በኋላ የአሰልጣኞች ጣልቃ ገብነት ከ5% በላይ ልዩነት አያመጣም ምናምን የሚሉ research ኦች አሉ። ግን እንዳነሳሁት micro manage ማድረግ የሚፈልግ አሰልጣኝ በቴክኒክ ስፍራው ላይ አልነበረም በዛ ጨዋታ። ምን ያህል አጎደላቸው የአርሰናል ተጫዋቾች ቢጠየቁ ምናልባት የበለጠ ያበሩልን ይሆናል የእሱ አለመኖር ልዩነት ፈጥሮ እንደሆነ። ምን ሊያደርግ ሞከረ ግን አንድ ለየት ያለ ነገር አድርጓል። ተቀይሮ የገባ አይመስለኝም፣ ማየት አለብኝ ተመልሼ። ግን ጆርጂኖ በዛ ጨዋታ ላይ አሰልጣኝ ነበር ማለት ይቻላል። ሲያሟሙቅ የተለመደ አይነት ማሟሟቅ አልነበርም። ዝም ብሎ ያሟሙቃል፣ ግን በተቻለ መጠን ለአርሰናል ተጫዋቾች መልእክት ለማስተላለፍ ይሞክር ነበር፣ ወይም ከ sideline ሆኖ coach ያደርግ ነበር። ደግሞ አርቴታ በአንዳንድ ቃለ ምልልሶቹ ላይ ሲናገር እንደምንሰማው በዚህ በተጫዋቾች ማሰልጠን የሚያምን ነው። በቀደም አንድ ቃለ ምልልሱን እያየው ነበር፣ ስለ ዩሪየን ቲምበር ሲናገር እንዴት በመልበሻ ክፍሉ በጣም ተወዳጅ እንደሆነ፣ በጨዋታ ላይ ቶሎ ቶሎ ሊያየው እንዴት እንደሚፈልግ ተናገረና ስለ ጠባዩ፣ ስለ professional ስነ ምግባሩ ተናገረ እና የሚያሰለጥንበት መንገድ አለ። ስለዚህ የሚያሰለጥንበት መንገድ ሲል እሱ ከኋላ ነው የሚጫወተው፣ ሜዳው ከፊቱ ይታየዋል። የእያንዳንዱን ተጫዋች position coach ያደርጋል ማለት ነው። ሜዳ ውስጥ እንደዛ coach የሚያደርግልኝ ተጫዋች የለም፣ እኔም በቴክኒክ ስፍራው ላይ የለውም ብሎ ስላመነ ይመስላል ጆርጂኖ ያንን ጨዋታ የአንደኛውን አጋማሽ የሜዳ ክፍል ለተጫዋቾች በተደጋጋሚ መመሪያ ሲሰጥ የካሜራ አይኖች ሁሉ አግኝተውታል። ግን አርቴታ አልነበረም በዛ ጨዋታ ላይ። ያው አንዱ የሚታወስበት ነገር እሱ ነው። በተለይ ቪላ በኋላ የአርሰናል ጫና እየበዛ ሲመጣ በ low block ተጫወተ እንጂ ከ3 ቀናት በፊት ከሲቲ ጋር እንደተጫወተው ጨዋታውን እንደተጀመሩ በዚህ በ aggressive high line በጣም ወደፊት ተጠግቶ መከላከል በሚጀምር የተከላካይ መስመር ነበር ይጫወት የነበረው። ስለዚህ ያንን የአስቶን ቪላ የተከላካይ መስመር ከጀርባው ትቶት የሚሄደውን ቦታ ለማጥቃት ምናልባት የአሰልጣኙ ፈጣን micro management አስፈላጊ ሊሆን ይችል ነበር፣ አልነበረም። ዞሮ ዞሮ በጆርጂኖም መሙላት አልተቻለም። ምክንያቱም ጨዋታውን ተሸነፈ። 1-0 ነው የተሸነፈው። ሰባተኛው ደቂቃ ላይ ነው ማጊን ያስቆጠረው። በቀረው ጊዜ አርሰናል የጎል እድሎች ፈጥሮ ነበር በዛ ጨዋታ ላይ። በተለይ ማርቲን ኦዴጋርድ ቢያንስ ሁለት ትልልቅ የጎል እድሎች አግኝቶ ነበር። እስካሁን ድረስ የሚያከራክር የካይ ሀቨርትዝ የተሻረ ጎልም ነበር። በዛ ጨዋታ አርሰናል ተሸነፈ እና በአሰልጣኝ ኡናይ ኤሜሪ የአስቶን ቪላ የኃላፊነታቸው ዘመንም ምርጡን ሳምንት ያሳለፉበት ነበር ማለት ይቻላል። ምክንያቱም ከቀናት በፊት የጓርዲዮላን ቡድን በእኔ ትውስታ እንደዛ dominate ሲደረግ አይቼ አላውቅም። 1-0 ብቻ ነው፣ ግን ሙከራው ለምሳሌ 22-2 ነበር። የጓርዲዮላ ቡድን ሁለት ሙከራ ብቻ ነው ያደረገው። ከመጀመሪያዎቹ 5 ደቂቃዎች በኋላ አንድም ሙከራ ሳያደርግ የጨረሰበት ጨዋታ ማለት ነው። እንደዛ ሲጨነቅ አይተን አናውቅም። ብዙ energy ስላወጡ ከአርሰናል ጋር በነበረው ጨዋታ ያንኑ intensity መድገም መቼስ በጣም አስቸጋሪ ነበር። ግን በሌላ መንገድ ደግሞ የበለጠ ተፋላሚ፣ የሚከላከል፣ space ኦችን የሚዘጋ reactive ቡድን ሆኖ 1-0 አሸንፈው ወጡ። ሁለተኛው ጨዋታ ግን በአንድ በኩል ስለ ሪካርዶ ካላፊዮሪም ስለ ሚኬል ሜሪኖም የዝውውር አላማዎች በጣም ትልቅ ማብራሪያ የሚሰጥ ሽንፈት ነበር ብዬ አምናለሁ የኤምሬትሱ ጨዋታ። ምክንያቱም ያ ጨዋታ በሁለቱ የባየር ሙኒክ የቻምፒየንስ ሊግ የደርሶ መልስ ጨዋታዎች መሀል የነበረ ነው። ቻምፒየንስ ሊግ priority ነው፣ ፕሪሚየር ሊግም priority ነው። ቻምፒየንስ ሊግ በታሪኩ አሸንፎ አያውቅም። ፕሪሚየር ሊግም 20 ዓመት አላሸነፈም። አንዱን ከአንዱ ለማስበለጥ አስቸጋሪ ነበር። ስለዚህ ሁለቱም ጨዋታዎች ላይ በ7 ቀን ልዩነት በተደረጉት ሶስት ጨዋታዎች ላይ ዋናውን ቡድን መጠቀሙ ግዴታ ነበር። ምንም ምርጫ አልነበረውም። ደግሞ ቪላ ነው፣ በኋላም አራተኛው ሆኖ የጨረሰ ቡድን ስለነበር የባየር ሙኒኩ ጨዋታ ላይም አስቶን ቪላ ጨዋታ ላይም የባየር ሙኒኩ የሚኒክም ጨዋታ ላይም ከሞላ ጎደል አንድ አይነት ቡድን ነበር የተጠቀሙ። ለምን ሜሪኖን እና ካላፊዮሪን አነሳው? አሁን ሁለቱም ተጫዋቾች ካየሻቸው በእርግጠኝነት የመጀመሪያ 11 ውስጥ ይገባሉ የምትያቸው ተጫዋቾች አይደሉም። በእርግጠኝነት ከአርሰናል ምርጥ 16 ተጫዋቾች መካከል ግን የሚሆኑ ናቸው። አርሰናል 25 ተጫዋቾች ያሉት squad ነበሩ። ግን ከመጀመሪያዎቹ 12 13 ተጫዋቾች በስተቀር ከዛ በቀር ያሉት ተጫዋቾች እንደ አስቶን ቪላ ባለ ጨዋታ ላይ አራት አምስት ተጫዋች አፈራርቆ የሚያጫውታቸው አይነት ተጫዋቾች አይደሉም። ስለዚህ አሁን የነዚህ አሁን በቅርብ ቀናት በዚህኛው ክረምት አርሰናል የፈጸማቸው የዝውውር ምክንያቶች እንደ አስቶን ቪላ ባለው ጨዋታ ላይ የባየር ሙኒክን ጨዋታ ታሳቢ አድርጎ ቢያፈራርቅ የ quality drop off ይኖርብኛል ብሎ አይሰጋም። አሁን ሜሪኖ ካለ፣ ካላፊዮሪ ካለ ጋብርኤልን ማሳረፍ ይችላል። ምናልባት ኦደጋርድን ማሳለፍ ይችላል ወይ ራይስን ማሳረፍ ይችላል። በመጥፎ ጊዜ የመጣበት ጨዋታ ነው፣ ግን በሁለቱ የባየር ሙኒክ ጨዋታዎች መካከል የነበረ ጨዋታ ነው። ባለፈው የውድድር ዘመን ብዙ rotate አያደርግም። በፕሪምየር ሊግ በጣም አነስተኛ የ line-up rotation ካላቸው አሰልጣኞች መካከል አንደኛው ነው ስንል ዋናው ምክንያት የተቀሩትን አብዛኞቹ ተጫዋቾች የቡድን ዝርዝር ውስጥ ይኑሩ እንጂ ኤልኔኒን፣ እንኬቲያን፣ ሪስ ኔልሰንን እንዲህ ያሉትን ተጫዋቾች ብዙ አያምናቸውም ማለት ነው። ወይም ለአስቶን ቪላ ወይ ለባየር ሙኒክ አይነት ተጫዋቾች አያምናቸውም። በጓርዲዮላና በአርቴታ መካከል ያለው ልዩነት ዝም ብለሽ አርሰናልን የመጀመሪያ 11፣ የሲቲን የመጀመሪያ 11 ካየሽ ድራማዊ ልዩነት ያለው አይመስለኝም። በጣም ተመጣጣኝ ይመስሉኛል። ምሳሌ ሰኞ ዕለት የፒኤፍኤ የአመቱ ምርጥ ቡድን ሲመረጥ አርሰናል ነው ብዙ ተጫዋቾች ያስመረጠው። አምስት ተጫዋቾች ከ11ዱ አምስቱ የአርሰናል ተጫዋቾች ናቸው። ከግብ ጠባቂው ከራያ ጀምሮ ሁለቱ የመሀል ተከላካዮች፣ እነ ኦዴጋርድ ምናምን ነበሩበት። እዚህ ላይ ቤን ዋይት አልተካተተም። ቤን ዋይት ለዛ ቦታ በቂ እጩ ሆኖ መቅረብ የሚችል አይነት season ነው ያሳለፈው። እዚህ ላይ ቡካዮ ሳካ አልተካተተም። ሌላ በጣም ጥሩ season ያሳለፈ ተጫዋች ነው። የአርሰናል invincible 2003 4 የውድድር ዘመን ላይ ከ11ዱ ተጫዋቾች ስድስቱ የአርሰናል ተጫዋቾች ነበሩ። አሁን አምስቱ ናቸው። ከዛ በኋላ ብዙ ተጫዋቾች በ PFA የዓመቱ ምርጥ ቡድን ውስጥ ያስመረጠው በዚህኛው ባለፈው 2022 23 የውድድር 23 24 የውድድር ዘመን ነው። ምን ለማለት ነው? ምርጥ 11ዱ በጣም ምርጥ ነው ማለት ነው። ግማሽ የሚሆኑት ሊያውም የፕሪሚየር ሊግ ተጫዋቾች የመረጡት ነው። የ Professional Footballers Association የሚባለው ወይም የ professional እግር ኳስ ተጫዋቾች ማህበር ተጫዋቾቹ በሙሉ ለየቦታው ተጫዋቾችን ይመርጡና ብዙ ድምጽ ያገኘው ተጫዋች በዛ ሚና የአመቱ ምርጥ ቡድን ውስጥ ይካተታል። አርሰናል አምስት ተጫዋቾች አስመርጠዋል ማለት ከሲቲ ተጫዋቾች ጋር አንድ ለአንድ ብታወዳደራቸው ትልቅ ልዩነት አይኖርም። ትልቁ ልዩነት ማንቸስተር ሲቲ 18 ወይ 19 ምርጥ ተጫዋቾች ያሉት፣ አርሰናል 18 ወይ 19 ምርጥ ተጫዋቾች የሉትም። ስለዚህ ጓርዲዮላ አምስት ተጫዋች ለውጥ ቢያደርግ ከአንድ ጨዋታ ወደ ሌላ ጨዋታ ሲመጣ ብዙ የ quality drop off አይኖርም። ባለፈው ቼልሲን በገጠመው የሲቲ ቡድን ውስጥ ተጠባባቂ ወንበር ላይ የነበሩትን ተጫዋቾች ስም ማየት ነው። የመጀመሪያ 11ዱ አለ፣ ሮድሪ ያለመን ጭራሽ picture ኡ ላይ ያለመኖሩ እንዳለ ሆኖ ግን bench ላይ የነበሩትን ተጫዋቾች ደግሞ quality ካየን በጣም ትልቅ ልዩነት ነው። ሳቪኞ ቢወጣ ፎደን ነው የሚገባው፣ የአመቱ የፕሪሚየር ሊግ ምርጥ ተጫዋች ማለት ነው። ስለዚህ ይህንን የበለጠ እንዲያስብበት የሚያስገድድ ጨዋታ ነበር ብዬ አምናለሁ የአስቶን ቪላው ጨዋታ። ግን ያንንም ጨዋታ ማሸነፍ ይችል ነበር። ምክንያቱም ያ ጨዋታ በተለይ በመጀመሪያ አጋማሽ አንዳንድ ለውጦች አድርጓል። ለምሳሌ ጄሱስን አጥቂ አድርጎ አሰልፎታል። እዛ ጨዋታ ላይ ብዙ ጨዋታ አልተሰለፈም ያን ሰሞን። ካይ ሃቨርትዝን ወደ ኋላ መልሶታል። ከተተቸባቸው ነጥቦች አንደኛው እሱ ነበር። ግን ትሮሳር ማይታመን ኳስ፣ የ xG value ከፍተኛ የሆነ ኳስ ሳይጠቀም ቀርቷል። ወይም ዲቡ ማርቲኔዝ ወይም ኤሚ ማርቲኔዝ፣ አርጀንቲናዎቹ ዲቡ ነው የሚሉት፣ እንግሊዞቹ ኤሚ ነው የሚሉት። ስለዚህ ኤሚ ማርቲኔዝ አድኖታል። በሁለቱም ጨዋታዎች አርሰናል እድል ነበረው። ግን ቅድም እንዳነሳሁት መጥፎ ጊዜ ላይ የመጣበት ወቅት ነበር። መጨረሻ ላይ ተመልሰን ስናየው ደግሞ ከየካቲት በኋላ ከዱባይ ረፍት መልስ ይባላል ብዙ ጊዜ፣ አርሰናል የጥፋት ነጥብ ስለነበር ዱባይ ብዙ ጊዜ mention ይደረጋል። ከዛ በኋላ ሁለት ጨዋታ ብቻ ነው አርሰናል ነጥብ የጣለው። አንደኛው በጣም በወቅቱ በጣም የተደነቀ አንድ ነጥብ በሲቲ ሜዳ፣ ሌላ የአርሰናልን መልክ አይተን disciplined በሆነ ወግ ማጥበቂያ የመከላከል ተጫውቶ አንድ ነጥብ ይዞ ተመልሷል። ዋናው ዋጋ ያስከፈላቸው ጨዋታ ግን ያኛው ጨዋታ ነው። የበቀል ፍላጎት ይኑራቸው አይኑራቸው እንደዚህ አላቅም፣ ግን ለአርሰናል ሁለተኛው ሳምንት ላይ ቢሆንም በቃ የግድ ማሸነፍ አለበት ወይም ቢያንስ ዳምኖ አይነት disappointment ሊኖረው የማይገባ አይነት ጨዋታ ነው ልትዩ ትችላለች ካሁኑ። ለምን? አንደኛ ሲቲ ባሩን በጣም ሰቀለው እና ባለፉት 6 ዓመታት ፕሪሚየር ሊግ ላይ ሻምፒዮን መሆን የሚፈልግ ቡድን በአማካይ 91 ነጥብ ማምጣት አለበት። በ average 91 ነጥብ ማምጣት አለበት። ሌላ አርሰናል በታሪኩ ምርጡ ቡድኑ የሚባለው፣ invincible የሚባለው 90 ነጥብ ነው የነበረው። Of course የመጨረሻዎቹ ጨዋታዎች ላይ ሻምፒዮን መሆናቸውን አውቀው ስለተጫወቱ ፖርትስመዝን፣ በርሚንግሃምን ምናምን ኮስተር ቢሉ ያሸንፉ ነበር ይሆናል። ግን 90 ነጥብ ነው የነበራቸው በዛ season፣ ከዛም በላይ ማለት ነው። አሌክስ ፈርጉሰን በስንት አጋጣሚ ከ90 ነጥብ በላይ እንዳሳኩ አላቅም። 13 ጊዜ ፕሪሚየር ሊግ ዋንጫ ሲወስዱ በጣም በጥቂት ዓመታት ነው ያንን ያደረጉት። 91 ነጥብ ማግኘት ግድ አልነበርም። አሁን average ኡ ነው 91 እንጂ 100ም ገብቶ ያውቃል፣ 98ም ገብቶ ያውቃል። ባለፈው ዓመት 91 ነጥብ ነበረው። Of course ያ fluctuate ያደርጋል። ስለዚህ ከመጀመሪያው ጀምሮ መጠንቀቅ አለብሽ ማለት ነው። ባለፈው የውድድር ዘመን አርሰናል ዋንጫ ያጣው of course የፉልሃምን ጨዋታ ወይ የዌስትሃምን ጨዋታ፣ እነዚህን ሁለቱን የአስቶን ቪላ ጨዋታዎች ምናምን ማንሳት ምክንያታዊ ነው፣ ልክ ነው። ግን ደግሞ በጥቅሉ የመጀመሪያውን የ20 ጨዋታ ብታይ ከ20 ጨዋታ 12 ነው ያሸነፈው። ስለዚህ መጀመሪያ የጣላቸው ነጥቦች መጨረሻ ላይ ዋጋ ያስከፍሉ ነበር እንጂ የሁለተኛው የውድድር ዘመን አጋማሽ የአርሰናል ብቃት relentless ነው። ከዛ በላይ ልትሆኝ አትችይም። በአስቶን ቪላ መሸነፍ ያለና ተቀባይነት ያለው ነገር ነው። አራተኛ ሆኖ በጨረሰ በጣም ጥሩ ቡድን ስለሆነ ያንን ጨዋታ መሸነፍ በአንድ season ውስጥ ሊያጋጥም የሚችል ልትዩ ትችላለች። ግን በመጀመሪያ የውድድር ዘመን አጋማሽ የጣላቸው ነጥቦች ዋጋ አስከፍሎታል። ያ እንዳይደገም ይፈልጋል አንድ ግዴታ ስለሆነ ሲቲ ባሩን ከፍ ስላደረገው። ለምሳሌ ባለፈው ውድድር ዘመን በሶስተኛው ሳምንት ከፉልሃም ጋር ነበር የተጫወተው አርሰናል እና 2-2 ተለያየ። ፉልሃም አንድ ተጫዋች በቀይ ወጥቶበት መጨረሻ ላይ ዦዋ ፓሊኛ ጎል አስቆጥሮ ጨዋታው 2-2 አለቀና ሽብር ቢጤ ነበር በአርሰናል በኩል።
Afford አናደርግም ነጥብ መጣል በፉልሃም አይነት ቡድን በሜዳችን ተባለ። አሁን ተመልሰሽ ወደ ኋላ ብታዩ ከፉልሃም የጣለ 2 ነጥብ ከሲቲ እኩል ያደርገው ነበር ማለት ነው። ያንን 2 ነጥብ አሳክቶ ቢሆን ኖሮ። ገና ሶስተኛው ሳምንት ነው፣ መጨነቅ አያስፈልግም፣ panic ማድረግ አያስፈልግም፣ እንደዚህ ተባለ። የ38 ሳምንት ጉዞ ነው እና በእያንዳንዱ ሳምንት የተጣለ ነጥብ ዋጋ ያስከፍላል። ግን ማንቸስተር ሲቲ ለምሳሌ ባለፉት ሰባት የውድድር ዘመናት በስድስቱ የፕሪምየር ሊግ ሻምፒዮን ሆኗል። አንዴ ነው ሊቨርፑል ጣልቃ የገቡ። ከዛ በስተቀር የጓርዲዮላ ቡድን ሁል ጊዜ ሻምፒዮን የሚሆነው። ከነዚህ season ኦች መካከል ሊቨርፑል 2019-20 የውድድር ዘመን ላይ የፕሪምየር ሊግ ሻምፒዮን ሲሆን ተአምራዊ አጀማመር ነው ያደረገው። አጀማመር ብቻ አይደለም፣ እስከ 24ኛው ሳምንት ድረስ ሄደው 23ቱን አሸንፈዋል። በቃ የሚገርም አይነት ያኔ ሰፊ gap ከሲቲ ጋር ፈጠሩ። አለቀ በቃ ፕሪሚየር ሊጉ ታህሳስ ሳይደርስ ኮቪድ መጣ፣ ተቋረጠ ለጊዜው ምናምን፣ ግን ሊቨርፑል አደጋ አልነበረበትም። ከ23 ከ24 ጨዋታ 23 አሸንፎ መጀመር የተለየ አጀማመር ነው። ሲቲ ዋንጫ ያጣበት ብቸኛው season እንዲህ አይነት ጅማሬ ያደረገ ቡድን ስለነበር፣ ሊቨርፑል ያንን ስላደረገ ነው መጨረሻ ላይ ማንቸስተር ሲቲ ዋንጫውን ያጣው። አሁን አርሰናል ለዛ ያደርግ እያልኩ አይደለም። ያን የነበረውም ሲቲ አሁን ያለውም ሲቲ አንድ አይነት ላይሆኑ ይችላል። የተለያዩ ቡድኖች ናቸው፣ የተለያዩ ተጫዋቾች ናቸው። የቡድኑ evolution ሌላ ነው። አንድ አይነት መሆን አለበት ማለት አይደለም። ግን አንድ የሚገባኝ ነገር የአርሰናል ቀጣዮቹ ከሜዳ ውጭ የሚደረግ በመሀል የብራይተንን ጨዋታ ዘልየው ነው። በሚቀጥለው ሳምንት ለምሳሌ በሜዳው ከብራይተን ጋር ጨዋታ ያደርጋል። የ home game ነው ግን እሱ። ከሜዳ ውጭ የሚደረጉትን ጨዋታዎች ግን ከወሰድን ቀጣዮቹ ሳምንታት በአርሰናልና በሲቲ መሀል ገና ካሁኑ gap እንዲፈጠር ሊያደርጉ የሚችሉ አደገኛ ጨዋታዎች ናቸው። ከነገው ጨዋታ ጀምሮ አስቶን ቪላ ያለፈውን ዓመት ሬከርዱን አንስተናል። ከአርሰናል ጋር በዋንጫው ፉክክር ላይ የነበረውን ዋጋ አይተናል። ከአስቶን ቪላ ጋር ይጫወታል። ከማንቸስተር ሲቲ ጋር ይጫወታል። የማንቸስተር ሲቲ ጨዋታ ደግሞ ያው የ6 ነጥብ ጨዋታ የሚባል አይነት ነው። አርሰናልን 3 ነጥብ ማሳጣት ለራስ 3 ነጥብ ማግኘት ማለት ነው። ወይም አርሰናል ሲቲን ካሸነፈ ተቃራኒው ማለት ነው። ሲቲን 3 ነጥብ ማሳጣት ለራስ 3 ነጥብ ማግኘት፣ በዛ ስሌት የ6 ነጥብ ጨዋታ ተደርጎ ይታያል። ምሳ እንዳነሳሹ ከዛ ደግሞ የሰሜን ለንደን ደርቢ አለ። ይሄ ጨዋታ ደግሞ በዋይት ሃርት ሌን የሚደረገው፣ በዋይት ሃርት ሌን ያለፈው አመት ላይ የ3-0 መሪነት እንኳን የተዝናና ፍጻሜ አልሰጠም ለአርሰናል። ከባድ ጨዋታ ነበር። በእነዚህ ጨዋታዎች ላይ አርሰናል ከባባድ ፈተናዎች ሲገጥሙት የሲቲን ሶስት ጨዋታዎች home and away ዝም ብዬ ልውሰድ። ነገ ከኢፕስዊች ታውን ከአዲስ መጤው ቡድን ጋር ነው የሚጫወቱት። በሚቀጥለው ሳምንት ከዌስትሃም ዩናይትድ ጋር ነው የሚገናኙት። ከዛ ቀጥሎ ባለው ሳምንት ከብሬንፎርድ ጋር ነው የሚጫወቱት ማንቸስተር ሲቲዎች። በመስከረም የፕሪሚየር ሊግ ሻምፒዮን የሚሆን ቡድን አይኖርም። በጥቅምት የፕሪሚየር ሊግ ሻምፒዮን የሚሆን ቡድን አይኖርም። ምናልባት በሚያዝያም ላይኖር ይችላል። ባለፈው አመት ደግሞ በመጨረሻው ቀን ድረስ ሻምፒዮን አልነበርም። የመጨረሻው ቀን ላይ ነው ያወቅነው ሻምፒዮን የሚሆነውን ቡድን። ስለዚህ ድንገት ሲቲ በሆነ የነጥብ ልዩነት መምራት ቢጀምር አለቀ ማለት አይደለም። ግን አደገኛው ነገር ይሄ እነሱ playing catch up ይሉታል። ከኋላ ተነስቶ እንደ ሲቲ ያለን አይነት juggernaut የማሸነፍ ማሽን ለማግኘት መሞከር አስቸጋሪ ነው። ስለዚህ የነገው የቪላ ጨዋታ፣ ቀጥለው የሚመጡት ሁለት ከባባድ ከሜዳ ውጭ የሚደረጉት ጨዋታዎች በጣም ወሳኝ ናቸው። በዋንጫ ፉክክሩም ላይ በጣም ወሳኝ ናቸው። ያለፈው አመት ላይ ሰዎች በፉልሃም ጨዋታ አርሰናል ነጥብ መጣሉ አሸብሯቸው ከሆነ በሲቲ እና በጓርዲዮላ ቡድን የተፈጥሮ ምክንያት ነው እንዲህ አይነት ሽብር ውስጥ የነበሩት። ስለዚህ ይሄ በጣም አስፈላጊ ነው። ቪላ ደግሞ የቻምፒየንስ ሊግ ቡድን ነው። የቻምፒየንስ ሊግ ቡድን ነው። ግን በተቻለ መጠን ሰፊ space በሲቲና በአርሰናል መካከል በተለይ እንደዚህ በውድድር ዘመኑ ጅማሬ መሆን የለበትም። አሁን ባለፈው የውድድር ዘመናት ትልቁ አደጋ የነበረው በሁለተኛው የውድድር ዘመን ለፍጹምነት የተጠጋ ጉዞ ቢያደርግም ግን ያ gap አስቀድሞ ተፈጥሮ ስለነበር ሲቲ ሁልጊዜም advantage ነበረው። እንግዲህ አሁን ነገ ጨዋታው የሚደረገው ቪላ ፓርክ ላይ አስቶን ቪላ የመጀመሪያ ጨዋታውን በሚያደርግበት፣ የዚህ ውድድር ዘመን የመጀመሪያ መርሃ ግብሩን በሚያከናውንበት ነው። ምሳ ታስታውሻለሽ? ባለፈው የውድድር ዘመን አሰልጣኝ ኡናይ ኤሜሪ 16 ተከታታይ ጨዋታ ላይ በቪላ ፓርክ የተደረገ ጨዋታ አሸንፈዋል። ይህንን ስቴዲየም ምሽግ አድርገውታል። የማይጠረመስ ምሽግ አድርገውታል። ትልልቆቹን ቡድኖች የሚያሸንፉበት ምሽግ አድርገውታል። በጣም አስቸጋሪ environment ነው። በተለይ ደግሞ ጨዋታው ሲጀመር፣ በተለይ የምሽት ጨዋታ ሲሆን፣ ያለፈውም ዓመት የ1 ሰዓት ተኩል ጨዋታ ነበር። የቅዳሜ የ late ጨዋታ የነበረው እሱ ነው። የሲቲም ጨዋታ የሳምንቱ አጋማሽ ጨዋታ ስለነበር እሱም ምሽቱ ከገፋ በኋላ የተደረገ ጨዋታ ነው። እንዲህ አይነት ምሽቶች በጣም ከባድ ድባብ አላቸው። አሁን ደግሞ ቪላ ምንም እንኳ አንዳንድ ለውጦች ያደረገም ቢሆን፣ ለምሳሌ ዱግላስ ሉዊዝ ለቋል፣ አማዶ ኦናና መጥቷል፣ ዲያቢ ወጥቷል፣ የመጡ ተጫዋቾች አሉ። እነዚህን ልዩነቶች እንዴት ያስታርቃል? ያለፈውን የውድድር ዘመን ይደግማል ወይ ወይስ second season syndrome ይኖራል ወይ የሚለው ነገር እንዳለ ሆኖ ግን ከባድ ነው በምሽት በቪላ ፓርክ ጨዋታ ማድረግ። ስለዚህ አንዱ አሳሳቢ ነገር ልክ እንደ ባለፈው የውድድር ዘመን አይነት አስቸጋሪ አጀማመር አለማድረግ ነው። ባለፈው የውድድር ዘመን ሰባተኛው ደቂቃ ላይ ነው ጎል የተቆጠረው። የጆን ማጊን ጎል የተቆጠረው ገና ጨዋታው እንደተጀመረ አካባቢ ነው። ከዛ በኋላ አርሰናል ወደ ጨዋታው ለመመለስ ነው የቀረውን 83 ደቂቃ ያሳልፍ የነበረው። እንዲህ አይነት ጅማሬ ማድረግ አይችልም፣ ምንም እንኳ የጎል እድሎች ፈጥሮም የነበረ ቢሆን። በሁለቱም ጨዋታዎች ግን ቅድም እንዳልኩት የዞሮ ዞሮ ሚኬል አርቴታ በኡናይ ኤሜሪ ተበልጧል ታክቲክ የሚሉ ሰዎች ቢኖሩም እኔ በዚህ አልስማማም። በጣም ቀላል ትንታኔ ይመስለኛል እንዲህ አይነት አስተያየት መስጠት። ሌሎች በጨዋታ ውስጥ በ180 ደቂቃ ውስጥ የነበረውን ውጣ ውረድ ማየት ያስፈልጋል። አሰልጣኝ የማይቆጣጠራቸው element ኦች አሉ፣ እነሱንም ማየት ያስፈልጋል። ለምሳሌ ንጹህ የጎል እድል የሚሳት ከሆነ የዛ ተጫዋች አብዛኛው ኃላፊነት የዛ ተጫዋች ኃላፊነት መሆን ያለበት ይመስለኛል። ትሮሳር በጣም የተዋጣለት ጨራሽ ነው። አርሰናል ውስጥም ቁጥር አንድ ጨራሽ ነው። ግን ከጎሉ አፋፍ ያገኘውን ያንን የጎል እድል ሳይጠቀም ሲቀር well አርቴታ ምን ማድረግ እንደሚችል አላውቅም። በሁለተኛው አጋማሽ ቡድኑ በአስቶን ቪላ እንደዛ መበለጡን አሰልጣኙን ትጠይቂያለሽ። ለምሳሌ ለምን ጣልቃ አልገባም ወይ ለምን early ተጫዋች አልለወጠም ወይ የሆነ ለውጥ የ system ለውጥ ይሆን የሆነ ለውጥ ለምን አላደረገም ሊጠየቅበት ይችል ይሆናል። በጥቅሉ 45ቱን ደቂቃ ሁለተኛውን አጋማሽ ከወሰድን፣ በጨዋታ ውስጥ ግን የፈለገ የ micro management አሰልጣኝ ይሁን የማይቆጣጠራቸው variables አሉ። Uncontrollable variables የሚሏቸው ማትቆጣጠሪያቸው ነገሮች አሉ። በእነዛ ምክንያቶች አሰልጣኝ ያሸንፋል። አንደኛው ቡድን፣ አንደኛው አሰልጣኝ የሚያሰለጥነው ቡድን ሌላኛው አሰልጣኝ የሚያሰለጥነው ቡድን ያሸንፋል እንጂ አሰልጣኝ አሰልጣኝን ያሸንፋል ማለት ቀላል አገላለጽ ሳይሆን አይቀርም። የጨዋታውን context ካየ ለምሳሌ FBref የሚባል ብዙ ጊዜ የምጠቅሰው በነጻ access የሚደረግ፣ አሁን እንኳን ማስከፈል ሊጀምሩ ነው መሰለኝ፣ በነጻ access የሚደረግ አንድ የ statistics website አለ። ምን ይላል? አርሰናል በሁለቱ ጨዋታዎች ምንም ጎል አላስቆጠርም። በሁለቱ ጨዋታዎች ግን ሶስት ጎል ማስቆጠር የሚችልበት የሚጠበቅ የጎል እድል ፈጥሮ ነበር፣ ወይም expected goals ነበሩ በሁለቱ ጨዋታዎች። በመጀመሪያው ጨዋታ 1.4 በቪላ ፓርክ፣ በሜዳው በኤምሬትስ ባደረገው ጨዋታ ደግሞ 1.6 ጎል ሊሆኑ የሚችሉ ነበር። ከዜሮ ጎል ይልቅ ለአምስት ጎል የተቃረበ የጎል እድል ፈጥሮ ነበር ማለት ነው። ስለዚህ ልዩነቱ የነበረው በሁለቱ ጨዋታዎች ላይ ማርቲን ኦዴጋርድ፣ ሊያንድሮ ትሮሳር፣ ካይ ሃቨርትስ ያገኟቸውን የጎል እድሎች ሳይጠቀሙ በመቅረታቸው ነው። ይሄ profligacy የሚሉት የተገኙ የጎል እድሎችን ሳይጠቀሙ ብኩን መሆን ነው ዋጋ ያስከፈላቸው። የቪላ ተጫዋቾች ደግሞ ጆን ማጊን ጎል አስቆጠረ። ከዛ በኋላ የሚታወስ ትልቅ የጎል እድል ለምሳሌ አልፈጠሩም። የመጀመሪያ አጋማሽ ላይ 2-0፣ 3-0 ባለመመራታቸው እድለኞች ነበሩ። በሁለተኛው አጋማሽ ግን ጎል አስቆጠሩና በሊዮን ቤይሊ እና በመጨረሻ ላይ በኦሌ ዋትኪንስ ጎሎች 2-0 አሸንፈው ወጡ። ትልቅ ልዩነት የነበረው እሱ ነው የባለፈው የውድድር ዘመን። ምክንያቱም አስቶን ቪላ አሁን ከአርሰናልም ተጫዋቾች የበለጠ ከጨራሽ ተጫዋቾች ያሉት ነው። ለምሳሌ ጆን ዱራን ባለፈው ተቀይሮ ገባ። ማቆየታቸው የነበረውን ጥቅም የሚያሳይ ነው። ቼልሲ ፈልጓል ይባል ነበር። ዌስትሃምማ በቃ አስፈረሙ ተባለ። ግን ዌስትሃም ላይ ነው በቀደም የማሸነፊያ ጎል ያስቆጠረው። እሱ አሁን በየ117 ደቂቃው አንድ የፕሪሚየር ሊግ ጎል ያስቆጥራል። ከ bench የሚነሳ option ነው። ከፊት ደግሞ ኦሊ ዋትኪንስ አላቸው። ባለፉት ሁለት የውድድር ዘመናት ባስቆጠራቸው ጎሎች ብቻ ከወሰድን ከኤርሊንግ ሃላንድ ቀጥሎ ብዙ ጎል ያስቆጠረ የእንግሊዝ ብሔራዊ ቡድን አጥቂ ማለት ነው ኦሊ ዋትኪንስ። ስለዚህ አርሰናል ልክ እንደ ባለፈው አይነት የጎል እድሎችን የመጠቀም ድክመት ካሳየ ይህንን መቅጣት የሚችል ቡድን ነው አስቶን ቪላ። ምክንያቱም የተዋጣላቸው ጨራሾች አሉት። አንዳንድ ለውጦች መኖራቸው እንደተጠበቀ ሆኖ አንድ ታክቲካዊ ነጥብ ግን ማንሳት ደግሞ ይገባል። የአርሰናል ደጋፊዎችን የሚያሳስብ፣ በቀደም አርሰናል ከወልቭስ ሲጫወት ጨዋታውን የጀመረው ኦሌክሳንደር ዚንቼንኮ ነው። ኦሌክሳንደር ዚንቼንኮ በጣም የላቀ የሚሆንበት ጥንካሬ ያለው፣ ለምሳሌ ከኳስ ጋር ወደ መሀል እየገባ ሲጫወት፣ invert ሲያደርግ፣ progressive pass ኦች ሲያቀብል እንደ ጥልቅ playmaker ሊወሰድ የሚችል ነው። ትልቁ ችግሩ ግን የተዋጣላቸው የአደገኛ የአንድ ለአንድ የተጋጣሚ ቡድን የቀኝ ክንፍ ተጫዋቾች ካሉ በመከላከል የላቀ የሚደነቅ ተጫዋች ስላልሆነ፣ ዋናው ጥንካሬው መከላከል ስላልሆነ ያስበላሻል ማለት ነው። አሁን ባለፈው ዓመት በሁለቱም ጨዋታዎች የተሰለፈው እሱ ነው። በሁለቱም የቪላ ጨዋታዎች የተሰለፈው ኦሌክሳንደር ዚንቼንኮ ነው የነበረው። አሁን ከሰሞኑ የአርሰናል አመጣጥ ተነስተን ማን ሊመረጥ ይችላል በመጀመሪያ 11 ውስጥ? ከሰሞኑ በቅድመ ውድድር ዘመን የመጨረሻዎቹ ጨዋታዎች፣ በፕሪሚየር ሊግ የመጀመሪያ ጨዋታ እሱን መነሻ አድርገን በዛ ከሄድን ኦሌክሳንደር ዚንቼንኮ ሊሰለፍ ይችላል። ግን ይሄ risk ነው በጣም። በተለይ እንደ ሊዮን ቤሊ አይነት በጣም አደገኛ የክንፍ ተጫዋች ይዞ የሚጠብቃቸውን አስቶን ቪላን ከፍተኛ የሆነ የመከላከል፣ በተለይ እንደ ሊዮን ቤሊ አይነት በጣም ቀጥተኛ፣ ፈጣን፣ አብዶኛ የክንፍ ተጫዋች ይዞ ለሚጠብቀው ቪላ ዚንቼንኮን መጠቀም ራስ ላይ ከባድ አደጋን መጋበዝ ሊሆን ይችላል። ምክንያቱም ያለፈው የውድድር ዘመንም ሊያስተምር ይገባል። አሁን የሚደነቅበት ጥንካሬውን እንኳ መድገም አልቻለም ባለፈው ዓመት በዚህ በሁለቱ የቪላ ጨዋታዎች ላይ። ምናልባት ቪላም በጣም ፕሬስ የሚያደርግ ቡድን ስለሆነ እና ለአርሰናል ተጫዋቾች ከኳስ ጋር ረጅም ጊዜ የሚተው ቡድን ባለመሆኑ ምክንያት ወይ በቡድኑ የጨዋታ ተፈጥሮ ምክንያት ሊሆን ይችላል፣ የእሱ የኳስ የማቀበል የ passing success እንኳን በ4% ነው በሁለቱ ጨዋታዎች ላይ ዝቅ ያለው። የሁለቱ የቪላ ጨዋታዎች ላይ የኦሌክሳንደር ዚንቼንኮ አማካይ ኳስ በትክክል ለጓደኞቹ የማቀበል ስኬት በመቶኛ 83.7% ነው የነበረው። በፕሪምየር ሊግ average ኡን ከወሰድሽ ግን ከዛ ጨዋታ ውጪ 27 ጨዋታዎች ላይ ተጫውቷል። 26 ጨዋታዎች ሁለቱን የቪላ ጨዋታዎች ከቀነስን በ26ቱ ጨዋታዎች ኳስ የማቀበል ስኬቱ በመቶኛ 87.6%፣ የ4% ልዩነት አለው። የቪላ ጨዋታ ላይ በደንብ በተሳለጠ ሁኔታ ያደርገዋል የሚባለው ነገር ላይ ጭምር ተቸግሮ ነበር። ከሁሉ በላይ ግን አርሰናልን የሚያሳስበው በአንድ ለአንድ መከላከል የመጀመሪያው ጨዋታ ላይ ጆን ማጊን ጎሉን ሲያስቆጥር በሱ በሚጫወትበት የሜዳ ክፍል ነው ጎሉ የተቆጠረው። በሁለተኛውም ጨዋታ ጎሉ ሲቆጠር እንደዚሁ እሱ በሚጫወትበት የሜዳ ክፍል ነው ጎሉ የተቆጠረው። አርሰናል ዋንጫ ባጣባቸው ጨዋታዎች ይሄ ተጫዋች እንዲህ አይነት ድክመት ነበረበት። ሁለቱም ጨዋታዎች ላይ ተጫውቷል። ግን የቤሊን አደገኛ የአንድ ለአንድ ፈጣን ተጫዋችነት መቋቋም ቸግሮት ነበር። በሁለተኛው አጋማሽ በተለይ ኡናይ ኤሜሪ አስቶን ቪላ ቡድናቸው እንዲሻሻል ሲያደርጉ፣ ጥቂት ሜትሮችን ወደ ኋላ retreat እንዲያደርግ፣ በመልሶ ማጥቃት እንዲጫወት ነው ያደረጉት ለምሳሌ። ስለዚህ የበለጠ compact shape ነበረው፣ ግን ደግሞ ለመልሶ ማጥቃት የተዘጋጀ ቡድን አደረጉት እና በአብዛኛው ማጥቃታቸው በሙሉ ቤን ዋይት ባለበት የአርሰናል የግራው ክፍል የቀኙ ክፍል ሳይሆን ዚንቼንኮ ባለበት የግራው ክፍል ነው ያደረጉት እና ሰራላቸው። ይሄ ሆን ብለው ጨዋታውን ወደ አንድ የሜዳ ክፍል overload ያደርጉታል እና ዚንቼንኮን ከቤሊ ጋር አንድ ለአንድ ተነጥሎ እንዲገናኝ ያደርጉታል። በአንድ ለአንድ መከላከል በብዙ ጨዋታዎች ላይ ተቸግሯል ይሄው ልጅ ከሞሐመድ ሳላህ ጋር። ለምሳሌ ሳላህ ሊቨርፑል ላይ ያንን የአቻነት ጎል ሲያስቆጠር ሊሆን ይችላል። ቤሊ ሁለቱ የአስቶን ቪላ ጨዋታዎች ላይ ሊሆን ይችላል። ሌሎችም ጨዋታዎች ላይ በተለይ invert አድርገው የግራ እግር ተጫዋቾች ሆነው ቀኝ ቦታ ላይ የሚሰለፉ ቀጥተኛ የክንፍ ተጫዋቾችን ለማቆም ቸግሮት ነበር። አሁን አርቴታ ግን አማራጮች አሉት። የትኛውን ይመርጣል ነው ትልቁ ጥያቄ። ቲምበር አለ፣ ዩሬን ቲምበር። እንደኔ እምነት የቀኝ እግር ተጫዋች የግራ እግርን የክንፍ ተጫዋች በቀኝ ቦታ የሚጫወትን ተጫዋች ለማቆም የበለጠ የተስማማ ነው። ብዙ ጊዜ ስለ body shape፣ ስለ መከላከል አካላዊ ቅርጽ እናነሳለን። አሁን ማሰብ ይቻላል። ለምሳሌ ሊዮን ቤሊ ምንድን ነው የሚያደርገው? ኳስ ይቆጣጠራል ከቀኝ ክንፍ እና ወደ ግራው እየሰበረ ነው የሚገባው። ለምን? የግራ እግር ተጫዋች ስለሆነ። ቲምበር እዛ ቦታ ላይ ቢጫወት የቀኝ እግር ተጫዋች ነው። እሱ ሰብሮ የሚገባበት ቦታ የቲምበር ጠንካራ እግር የሚኖርበት ቦታ ወይም በቀኙ በኩል ነው የሚገባው ማለት ነው። አሁን outside ቢጫወት፣ የቀኝ እግር ተጫዋች ቢሆን በአስቶን ቪላ በኩል ወደ byline ኑ ወይም የውጭኛዋን መስመር ይዞ ለማጥቃት ነው የሚሞክረው። ሄዶ cross ለማድረግ ነው የሚሞክረው። ቤሊ እንደዛ አይደለም የሚጫወተው። ወደ ግራ ሰብሮ ስለሆነ የሚገባው በመከላከል በኩል የቀኝ እግር ተጫዋች የግራ እግርን ተጫዋች በቀኝ በኩል የሚጫወት የግራ እግር ተጫዋችን ለማቆም የተሻለ body position የሚኖረው ይመስለኛል። ችግሩ በቀደም ተቀይሮ ገብቶ ጥቂት ደቂቃዎች ተጫውቷል። በአርሰናል ሶስት ጨዋታዎች ሲያደርግ የሶስቱ ጨዋታዎች ድምር እድሜ 90 ደቂቃ ነው። ባለፈው ዓመት በድምር 74 ደቂቃ ብቻ ስለሆነ የተጫወተው በመጀመሪያው ሳምንት፣ በ38ኛው ሳምንት ነው የተጫወተው። ከእንደዚህ አይነት ረጅም የውድድር ዘመኑን በሙሉ ካሳጣው ጉዳት የተመለሰ ተጫዋች፣ በእርግጥ ግንቦት ነው የጨዋታ የተደረገው፣ አሁን ነሐሴ ላይ ነው ያለነው። ስለዚህ 3 ወር ነበረው። ግን የ pre-season ጨዋታዎች፣ የ light intensity ጨዋታዎች ነው የነበሩት። ለዛ በአንድ ጊዜ ያምነዋል ወይ ካልሆነ በስተቀር በታክቲካዊ ምክንያት ዚንቼንኮን እዛ ቦታ ላይ ማጫወት ካለፈው ስህተት አለመማር ሊሆን ይችላል። የጨዋታው በጣም ቁልፍ ታክቲካዊ ነጥብም ይሄ ቦታ ሆኖ የሚታየን ለዛ ነው። በተለይ ካለፈው ዓመት ልምድ በመነሳት። ግን ሌላም አማራጭ አለው። የግራ እግር ተጫዋቾች ይወዳል እንላለን በተለያየ ምክንያት። ሪካርዶ ካላፊዮሪ እዛ ቦታ ላይ መጫወት ይችላል። አሁን በምርጫ ተዋረድ ያኩብ ኪቪዎር ለእጩነት የሚቀርብ አይመስለኝም። አርሰናል ቢችል በሚቀጥለው አንድ ሳምንት ውስጥ ተጫዋቹን ቢሸኘው ደስ ይለዋል። ከዚህ ተጫዋች ሸጦ ተጫዋች ገንዘብ ቢያገኝ ፈቃደኛ አይደለም። ለምሳሌ ወደ ቦሎኛ ለመሄድ ልጁ ሚላን ይፈልጓል ይባል ነበር። አሁን እንኳ አይመስለኝም፣ ሚላን ተጫዋቾች ስላስፈረመ እዛ ቦታ ላይ እሱ እንኳ እጩ አይደለም። ሶስቱ ናቸው እንግዲህ ለዚህ ቦታ የሚፎካከሩት። Season ኑን ግን የጀመረው ደግሞ ዚንቼንኮ ነው። በ pre-season በጣም ጥሩ ነበር። በበቀደመውም ጨዋታ ያው ከኳስ ውጭ ነው ችግሩ። የሁለተኛው አጋማሽ ወይም በአርሰናል ሁለቱ ጎሎች መካከል ወልቭስ ነፍስ ሲዘራ ያ ቦታ የተጋጣሚ ቡድን አሰልጣኞች በሙሉ የአርሰናል weak link ተደርጎ ይታያል። ስለዚህ ከዚህ ቦታ ትምህርት ይወስዳል ወይ፣ ከዚህ ባለፈው ዓመት ከነበረው ድክመት ትምህርት ይወስዳል ወይ የሚለው በጣም ቁልፍ ነጥብ ይመስለኛል። ለአርሰናል ይሄ የውድድር ዘመን ተስፋ አይደለም፣ expectation ነው። አሁን ልክ ነው፣ ወጣት ነው። ባለፈው ዓመት የፕሪሚየር ሊግ ሶስተኛው ወጣት ቡድን ሆኗል። ይህንን ዓመት ባለፈው ዓመት ከሰበሰበው ነጥብ በላይ ሰብስቦ የሚጨርስ ከሆነ፣ 90፣ 91፣ 92፣ 93 ከዛ በላይ ነጥብ ይዞ የሚሰበስብ ከሆነ፣ በፕሪሚየር ሊግ ታሪክ እስካሁን ድረስ ለአምስት ተከታታይ የውድድር ዘመን ነጥቡን እያሻሻለ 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 የሄደ የመጀመሪያው ቡድን ያደርገዋል። የዚህኛው አርሰናል logical destination ወይም መጨረሻው ፍጻሜው መሆን ያለበት ዋንጫ መውሰድ ነው። የአርሰናል ደጋፊዎች ይህንን የሚጠብቁት። አሁን ደግሞ ብዙ ተለፍቶበታል፣ ጊዜ ወስዷል። አርቴታ ምርጥ ቡድን፣ ድንቅ ቡድን የገነባው፣ ከ invincible ቡድን በአንዳንድ ቁጥሮች የተሻለ ሁሉ ነበር ያለፈው የውድድር ዘመን ከነጥቡ ከምናምን በስተቀር። ለምሳሌ ባሸነፋቸው የጨዋታዎች ቁጥር ካየሽ ከ invincible በላይ ነው። ባስቆጠራቸው ጎሎች ካየሽ ከ invincible በላይ ነው። በተቆጠሩበት ጎሎች መጠን ካየሽ ከ invincible ቡድን በታች ነው የተቆጠረበት። በብዙ ስታቲስቲካዊ ማሳያዎች እና ሌሎች ረጅም ጊዜ ክፍለ ዘመን የቆዩ ሪከርዶችን ሳይቀር አሻሽሎ በአርሰናል ታሪክ ውስጥ የሚደንቅ የውድድር ዘመን አሳልፏል። ግን በቂ አልነበረም። ግን አሁን expectation አለ። ተጨማሪ ዝውውሮች አድርጓል። አንዳንድ ብዙሃን መገናኛዎች እንደሚሉት የክንፍ ተጫዋች፣ ተጨማሪ ክንፍ ተጫዋች የማምጣት ጉዳይም ከግምት ውጭ አይደለም። በቀረው አንድ ሳምንት ሌላ ተጨማሪ ክንፍ ተጫዋች ሊጨምር ይችላል። ሳካን የሚያግዝ ተጫዋች እንደዚህ ሊሆን ይችላል። ሰሞኑን social media ው ላይ ስተርሊንግ ስም ከአርሰናል ጋር ሲነሳ ሰምተናል። ምን ያህል substantiate እንደሚደረግ አላቅም። ቪላም፣ የነገው የአርሰናል ተፋላሚ ቪላም ከዚህ ተጫዋች ጋር ተጠቅሷል። ግን የክንፍ ተጫዋችን ለምሳሌ ፔድሮ ኔቶ ጥብቅ ፈላጊ ነበር ለአመታት። ራፊኛን ይፈልግ ነበር ወደ ባርሴሎና ከመሄዱ በፊት። ሳካ ቦታ ላይ አንድ ተጫዋች እንደሚፈልግ እናውቃለን። እንደዛ ከሆነ ደግሞ የበለጠ ካለፈውም አመት ተጨማሪ መሳሪያ ታጥቆ ነው የሚመጣው። ከ2020 21 የውድድር ዘመን ወዲህ 650 ሚሊዮን ፓውንድ ነው ለተጫዋቾች ዝውውር ያወጣው። ለረጅም ጊዜ በ austerity ው ይታወቅ የነበረ፣ በወጪ ቆጣቢነቱ ይታወቅ የነበረ፣ ያው በአብዛኛው በስቴዲየሙ ምክንያት። አርሰናል ከ2004 እስከ 2013 ባለው ጊዜ በዛ 9 ዓመት ውስጥ net spend ኡ ሲደመር 25 ሚሊዮን ፓውንድ ነው የነበረው። በአውሮፓ አልነበረም ትልልቆቹ ሊጎች ውስጥ። በእኔ እምነት ፋይናንሳዊ ተአምር፣ ስፖርታዊ ተአምርም ነው በዛ ጊዜ ቻምፒየንስ ሊግ መሳተፍ። ግን በአብዛኛው ይታወቅ የነበረው ያው ቆንጠጥ ባለ ጥብቅ የዝውውር ፖሊሲው ይታወቅ ነበር። አሁን ግን ጊዜው ሊሆን ይችላል። ጊዜው ሊሆን ይችላል የምልበት ምክንያት አንደኛ በጣም ጠቧል ልዩነቱ፣ በሲቲና በአርሰናል መካከል ያለው ልዩነት ጠቧል። ሲቲንም ማሸነፍ ጀምሯል። በአንድ ለአንድ ለምሳሌ ግንኙነቶች ባለፈው ዓመት በሁለቱም ጨዋታዎች 4 ነጥብ ወስዷል። በትልልቅ ጨዋታዎች በ top six table ብትወስጂ ትልልቅ ጨዋታዎች ላይ ትልቅ ችግር ነበረበት ለአመታት። አንደኛ ነበር አርሰናል ከቪላ ጨዋታ በስተቀር። ከሌሎቹ ቡድኖች ጋር ያለው ሪከርድ በጣም ጥሩ ነው። ይህን ያህል ገንዘብ invest ካደረገ በኋላ የግድ ፕሪሚየር ሊግ ላይሆን ይችላል፣ ግን ዋንጫ ማንሳት መጀመር አለበት የሚል expectation አለ በአርሰናል ደጋፊዎች በኩል። አንድ FA Cup ነው አርቴታ ወደ አርሰናል ከመጣ በኋላ ያሸነፈው። ይሄም በኤሜሪ ቡድን ወይም በኤሜሪ ዘመን በነበሩ ተጫዋቾች የተገኘ ስኬት ነው።
የአርቴታ አንድም ተጫዋች አልነበረበትም። በውድድር ዘመኑ መሀል አይደል የመጣው? እዛው ላይ አምጥቷል ይመስለኛል ፓብሎ ማሪን። ከዛ ውጭ ግን በኤሜሪ ተጫዋቾች ነው ያንን ያሳካ። እሱ ግን የእኔ የሚለው ቡድን ይሄኛው ቡድን ነው። እያንዳንዱ ተጫዋች ከኋላ እስከ ፊት ያሉት ከሳካና ማርቲኔሊ በስተቀር በአርቴታ የፈረሙ ተጫዋቾች ናቸው። የአርቴታ ቡድን ነው ይሄ፣ ወይ በአርቴታ ዘመን የመጡ ተጫዋቾች ናቸው። መጨረሻ ላይ silverware የሚባል፣ ዋንጫ የሚባል ነገር ያስፈልጋል። ኤዱ ይሄንን ክርክር አልቀበለውም ማለት፣ የአንድ ቡድን ስኬት ዋንጫ ብቻ ነው ካላችሁ የአንድን ቡድን organic እድገት አታዩ ማለት ነው። እና ከማን ጋ ነው የምፎካከረው? ይህን ስለ ሌላ ቡድን እያወራሁ አይደለም አለ። ሌሎች ቡድኖች እንዴት ነው ስኬታቸውን ያመጡት የሚለውን መናገር አልፈልግም። እማውቀው የእኛን ነው። ከምን እንደተነሳን አውቃለሁ፣ የት እንዳደረስነው ይህንን ቡድን አውቃለሁ። ስለዚህ ስኬት መጨረሻ ላይ ዋንጫ አንስተሃል አላነሳህም በሚል ከሆነ የሚዳኘው ሙሉን ስዕል ማየትን አለመቻል እሱን ነው የሚነግረኝ። ምክንያቱም መጨረሻ ላይ አንድ ቡድን ነው ዋንጫ የሚወስደው አመቱ ሲያልቅ። ስለዚህ በሙሉ 19 ቡድን failure ነው ልንል ነው? እንደዛ አይሆንም። ወይም ስድስት ሰባት ቡድኖች በየአመቱ fail አደረጉ ልንል ነው ወይ? እንደዛ አይደለም። Simplistic ነው በጣም፣ እንዲህ አይነት አስተያየት ትክክል አይደለም የሚል አስተያየት ሰጠ። የአርሰናል ደጋፊዎች ብዙ የሚጋሩት እንደሆነ አላቅም። ይሄንን አይ ማሸነፍ አለብን የሚል expectation አለ ከየትኛውም season በላይ፣ በተለይ ካለፉት ሁለት season ኦች አንጻር። የመጀመሪያው season bonus ነው፣ ማንም አልጠበቀውም። መጨረሻ ላይ በቁጭት ቢያበቃም ያለፈው የውድድር ዘመንም ኤምሬትስ ላይ መቼስ ዋንጫ ያጡ አይመስልም። የአርሰናል ተጫዋቾች ያዘኑም ቢሆን፣ ካይ ሀቨርትዝ ሲያነባም ያየነው ቢሆን፣ የአርቴታ ፊት ላይ የሀዘን ጥላ ቢታይም በአርሰናል ደጋፊዎች በኩል ግን ዋንጫውን ያለታ ያጣ ቡድን ውስጥ የማትጠብቂው የሚገርም ስሜት ነበር። ሲቲ እንደወሰደው አውቀዋል ዋንጫውን፣ ዝማሬው ግን ሻምፒዮን የሆኑ ነበር ይመስለኝ ነበር። ስለዚህ የቡድናቸው እድገት የሚያስደስታቸው መሆኑ ጥያቄ የለውም። ግን አንዳንድ ጊዜ ደግሞ የአንድ ቡድን እድገት ማረጋገጫ ተደርጎ፣ ማህተም ተደርጎ ይታያል ዋንጫ። ስለዚህ ከዚህኛው የውድድር ዘመን የአርሰናል ደጋፊዎች expect የሚያደርጉት ሌላ የቻምፒየንስ ሊግ season፣ ሌላ የ top three season፣ የ top two ቡድን መሆን ምናምን አይመስለኝም። ዋንጫ መውሰድ ነው። የመጀመሪያው ፈተና አሁን ነው። ነገ ከአስቶን ቪላ ጋር የሚደረግ ጨዋታ ነው። ቪላ መጠነኛ ለውጦች አድርጓል። ጥቂት ደግሞ ስለ ቪላ እናነሳለን መሰለኝ።
አዎ፣ አድማጮቻችን፣ የነገው ጨዋታን በተመለከተ ምናሉ የሚለውን የተወሰነ አስተያየት እንቀበል። ዘካሪያስ ግርማ የኡናይ ኤምሬ ቡድን አይገመቴና ተለዋዋጭነት አርቴታን ያስቸግረው ይመስለኛል። ለምሳሌ ባለፈው የውድድር ዓመት ላይ አስቶን ቪላዎች ሲቲን ሲያሸንፉ የተጫወቱበት መንገድና በሳምንቱ አርሰናል ሲገጥሙ የተጫወቱበት መንገድ በጣም የተለያየ ነው። በዛ እሳቸው አርሰናልን ሲገጥሙ የተለየ ተነሳሽነት አላቸው። ያው ከአርሰናል የለቀቁበት መንገድ ስላላስደሰታቸው ለአርሰናል ሰዎች የሆነ ማሳየት የሚፈልጉት ነገር ያለ ይመስላል። አሁን ግን አርሰናልም የተለየ ተነሳሽነት ይኖረዋል። አርቴታና ተጫዋቾቹ ለበቀል እንደሚገቡ ምንም ጥርጥር የለውም። ምክንያቱም ከዚህ በፊት ሲያደርጉት አይተናል። አርቴታ የውድድር ዘመን ከመጀመሩ በፊት በሰጠው አስተያየት የሊጉን ዋንጫ ለማሸነፍ የግድ እያንዳንዱን ጨዋታ ማሸነፍና ጨካኝ ምህረት አልባ መሆን አለብን ብሏል። እናም ይህንን ምህረት አልባነቱን በቪላው ጨዋታና ቀጥለው በሚመጡት ከባድ ጨዋታዎች ያሳየናል ብዬ አስባለሁ ብሎናል። ገመቺስ ካሳሁን በእርግጥ በባለፈው season ሽንፈት በቪላ ጥንካሬ ሳይሆን በአርቴታም ትልቅ ስህተት ነበር። የመሀል ክፍሉን አሳስቶታል። ለሳምንታት ተጠቅሞት ድንቅ ብቃቱን ሲያስመለክተን የነበረው ጆርጂኖን አስቀምጦ ለረጅም ቀናት ሞክሮት ያልተሳካውን ካይ ሃቨርትዝን ወደ መሀል በማምጣት ነበር ለቪላዎች ቀላል ያደረገላቸው። ሌላው ባለፈው season በእኔ እምነት በ9 ቁጥር እጦት የተሸነፋቸው ጨዋታዎች ሁለት ነበሩ፣ ከባየር ሙኒክና ከቪላ። በዛ ጨዋታ 9 ቁጥር አጥቂ አስፈላጊ ነበረ። ጨዋታው ጥሩ የነበረው ሀቨርት ወደ መሀል መልሶ ለሽንፈት ዳርጎናል። ለዛ ጨዋታ ሙሉ ለሙሉ አርቴታ ተጠያቂ ነው ብሎናል። ኒኮ የማን የሚል አድማጫችን በነገራችን ላይ በአንዳንድ የአርሰናል ደጋፊዎች በቀል የሚል ቃል ይደመጣል። ከምን ያስቀሩታል? ቢያሸንፉ ከምንም አያስቀሩትም። በቀል ሊያገኘው የነበረውን እድል ስታጨናግፍበት ነው። ለትምህርት እንዲሆናቸው ብዬ ነው። አመሰግናለሁ ብሎናል። አጃሂ ኢማም አሁን መቼም አንረሳው፣ ምክንያቱም ቪላ ቢላ ሲሆንብን እኛ የረሳነው ነገር ነበረ መድፋችንን። ነገ ደግሞ በሜዳችን የእኛ መድፍ የዓለም ስጋት የሆነው ኒውክለር ቦምብ እንደሚያስንቅ እናሳያቸዋለን። በእግር ኳስ በተመለከትኩባቸው ዓመታት ብዙ የማይረሱ ትዝታዎችን አሳልፌያለሁ። ያቺ ምሽት ግን ትለይ ነበር። እንቅልፍ ባይኔ ዞር ሳይል ነው የነጋልኝ። ውሃም አልቀመስ እህል ውሃም አልቀመስ ብሎ ነበር። እነዚያ በወቅቱ የተሰሙኝ ስሜቶች ከብዙ በጥቂቶቹ ናቸው። ቪላ ከነጥቀን 6 ነጥብ ውጪ ውስጥ እኛ ሶስቱን አሳክተን ቢሆን ኑሮ ሻምፒዮን እንሆን ነበር። ቢሆንም ግን ባለፈ ነገር መቆጨት ምንም ጥቅም የለውም። አርቴታን አምና ከሰራው ስህተት ተምሮ ጥሩ በቀል ነገ በቪላ ፓርክ እንደሚያስመለክተን አምናለሁ ብሎናል። አይዳር ኦዴጋርድ ተጫዋቾቹ በአስቶን ቪላ የደርሶ መልስ ሽንፈት ዋንጫ ማጣታቸው በእልህና በበቀል ስሜት መጫወት አለባቸው። አርቴታም ከአምናው ስህተቱ ተምሮ መሀል ሜዳውን መቆጣጠርና አጥቂዎቹ ያገኙትን እድል clinical በመሆን ጨዋታውን ማሸነፍ ይችላሉ። ድል ለመድፈኞቹ፣ London is always red ብሎናል። የሻሌል የሚል አድማጫችን ዘንድሮም የአምናው አይነት ጨዋታ ጠለፋ እንዳይደገምብን እንደዚህ አይነት ጨዋታዎችን በደንብ ማሸነፍ አለብን። አርቴታ በጣም በጥንቃቄና በብልጠት ይህንን ጨዋታ አሸንፎ እንደሚበቀል ግን እምነት አለኝ ብሎናል። ሬይዝ መሀመድ የሰላም ሚኒስተር የሆነው አስቶን ቪላ አካባቢያችንን በሰላም እጦት እንዳይናጋ ነገ ሰላማችን እንደሚያስከብርልን በደንብ እተማመንባቸዋለሁ ብሎናል። የመጨረሻ አስተያየት እንቀበል። ገዛኸኝ ለአርሰናል ከሚያስቸግሩ ቡድኖች አንዱ አስቶን ቪላ ነው። በተለይ ኡናይ ኤመሪ ከመጡ በኋላ አስቶን ቪላ በቀላሉ ነጥብ መውሰድ የሚቻል ቡድን አይደለም። ሆኖም ግን በነገው ጨዋታ ይቀየራል ብዬ ተስፋ አደርጋለሁ። አርቴታ ከባለፈው ስህተቶቹ ተምሮ አሸንፎ ለመውጣት የተለየ ታክቲክ ይጠቀማል ብዬ አስባለሁ። ሌላው አርሰናል ከበድ ያሉ ጨዋታዎችን ከሜዳ ውጭ በተከታታይ ማድረጉ ጥሩ ነገር ነው። በተለይ ሲቲን በመጀመሪያው ሰሞን ማግኘት የተሻለ ነው። ምክንያቱም ሲቲ በመጀመሪያዎቹ ሳምንታት በሙሉ ትኩረት ስለማይጫወት በሜዳው ለማሸነፍ አሊያም ነጥብ ለማስጣል እድል ይሰጠዋል። መልካም ቀን ይሁንላችሁ ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጉ። ፕሮግራሙ ፉትቦል ካፌ ነው። ወደ ቀጣዩ ጉዳያችን እንለፍ። ቀደም ሲል የአርሰናልን ጉዳይ ተመለከተ። ነገ ምሽት 1 ሰዓት ተኩል ላይ በቪላ ፓርክ የሚደረገውን ጨዋታ እያነሳ ነው የምንገኘው። ቪላ በሜዳው ነው ይህንን ጨዋታ የሚያደርገውና አምና እንግዲህ የአውሮፓ ሻምፒዮንስ ሊግ ተሳትፎ ስፍራን አግኝቶ ነው ያጠናቀቀው። ስለዚህ ያንን season ወይም ደግሞ ያንን ተሳትፎ አሁን መድገም ይችላል ወይ የሚለውን ጉዳይ እንመልከት።
አዎ፣ ልክ ነው። ከ1982 በኋላ ለመጀመሪያ ጊዜ በአውሮፓ ትልቁ የክለቦች ውድድር በቻምፒየንስ ሊግ ይሳተፋሉ። ኡናይ ኤሜሪ የሚገርም ስኬት ነው ያላቸው በአስቶን ቪላ። አሁን ባለፈው ሚያዝያም አዲስ ውል ፈረሙ። አስቶን ቪላ ራሱ ገንዘብ በጣም ማውጣት የሚችል ነው። እንዲያው ሕጉ አሳሪ የሆነበት እንጂ ባለቤቶቹ ባለጠጎች ናቸው። እነ ሳዋር ናዊሪስ ምናምን በጣም ሀብታም ሰዎች ናቸው። በቅርብ ጊዜም ብዙ ገንዘብ invest አድርገዋል። የእሳቸውን ስኬት ግን በኢንቨስትመንት የመጣ ብቻ አድርጎ ደግሞ መውሰድ፣ የትኛውም ስኬታማ ቡድን በአብዛኛው በየሀገሩ የበለጠ invest የሚያደርገው ቡድን የበለጠ ስኬታማ ነው። ብዙም ውስብስብ ፎርሙላ የለውም። ብዙም ውስብስብ ፎርሙላ የለውም። በቀደም ራፋኤል ቤኔቴዝ አንድ ተጠቅሰው የነበረ ቃለ ምልልስ ላይ ሲናገሩ በአንድ ክረምት ምን ያህል ገንዘብ አወጣህ አይደለም ዋናው ነጥብ፣ for period of time፣ ረዘም ላለ ጊዜ ያንን ቡድን ለመገንባት ያ ቡድን ምን ያህል ገንዘብ invest አደረገ የሚለው መታየት አለበት። አንድ ክረምት ላይ አንዱ ቡድን ጫን ያለ ገንዘብ ሊያወጣ ይችላል። ግን sustained ለሆነ ጊዜ፣ ረዘም ዘለግ ላለ ጊዜ ምን ያህል ገንዘብ invest አደረገ የሚለው በጣም ወሳኝ ነው። ከጨዋታ በፊትም የሁለቱን ክለቦች ፋይናንስ በማየት 80% ጨዋታዎችን የሚያሸንፈውን ቡድን መተንበይ ይቻላል ብለው የሚያምኑ ናቸው። የትኛውም ስኬታማ ቡድን ገንዘብ invest ያደርጋል። ምክንያቱም ብዙም የተለየ ፎርሙላ የለውም። አንዳንዴ ነገሩን ጠበብ አድርገሽ ስታየው በቃ ፔዤ dominant ነው፣ ሚዩኒክ dominant ነው ምናምን ይታወቃል በየሀገሩ ለምን አንደኛው ቡድን በጣም dominant እንደሆነ። ሁሌም የማሰልጠን ተአምር ብቻ አይደለም ወይም የተጫዋቾች ጥራት ነው በአብዛኛው የሊግን ወይም የአንድን ውድድር አሸናፊነት የሚወስነው በአብዛኛው። እሱን እውነት ደጋፊዎች ብዙ አይታረቁትም ግን ነው። ስለዚህ አስቶን ቪላም እንዲህ አይነት ጥሩ ቡድን ለመገንባት ገንዘብ አውጥቶ ተጫዋቾች አምጥቷል። ግን እነዚሁ ተጫዋቾች ከጄራርድ ጋር ነበሩ። አሁን የጨመሯቸው ተጫዋቾች አሉ። ለምሳሌ ያለፈውን የውድድር ዘመን የመጀመሪያውን የአስቶን ቪላንና የአርሰናልን ጨዋታ ላንሳ። እዛ ጨዋታ ላይ ከ11ዱ ተጫዋቾች ዘጠኙ በስቲቨን ጄራርድ ዘመን የነበሩ ናቸው። ከ11ዱ ፓው ቶሬዝ እና ዩሪ ቴሌሞንስ ብቻ ናቸው ያልነበሩት። እሱ ስቲቨን ጄራርድ ሲሰናበት 12 ጨዋታዎች የውድድር ዘመኑ አንድ ሶስተኛ ተጠናቆ ቪላ ወራጅ ቀጠና ውስጥ ሆኖ ነው ከአሰልጣኝነቱ የለቀቀው። በዛው በመጡበት የውድድር ዘመን ሰባተኛ ሆኖ እንዲጨርስ አደረጉት አሰልጣኙ በዛው season። ባለፈው አመት ደግሞ አራተኛ ሆኖ ጨረሰ። አሁን ፈተናው ይህንን አይነት የውድድር ዘመን መድገም ነው ለአስቶን ቪላ። ችግሩ ቻምፒየንስ ሊግ አለባቸው። እንዳለፈው አመት ኮንፈረንስ ሊግ አይደለም የሚወዳደሩት። ያኔም Okay፣ በሳምንት ሁለት ጨዋታ ነው እንል ይሆናል፣ ሐሙስና እሁድ። አሁንም ቢሆን ማክሰኞና ቅዳሜ ወይ ሮብና እሁድ ትጫወቻለሽ። ብዙ መሰረታዊ ልዩነት የለውም። ልዩነቱ የውድድሩ ጥንካሬ ነው። ለቻምፒየንስ ሊግ በኮንፈረንስ ሊግ ሉብሊያና ምናምን የሚባል ቡድን ስትገጥሚ የምትጠቀሚበት አይነት lineup ሪያል ማድሪድን ስትገጥሚ ልትጠቀሚ አትችይም፣ ወይም ባርሰሎና ወይ ፔዥን ወይ ባየር ሙኒክን ስትገጥሚ ልትጠቀሚ አትችይም። ስለዚህ በአብዛኛው ተመሳሳይ 11፣ 12፣ 14 ተጫዋቾችን ለሁለቱ ውድድሮች መጠቀም ግድ ሊል ይችላል። አሰልጣኙ ደግሞ አንድ በስፔንም የዩሮፓ ሊግ አለቃም ቢሆኑ ዩሮፓ ሊግን ሲያሸንፉ የቡድኖቻቸው የሊግ season ደካማ ይሆናል። ለምሳሌ በቪያሪያል እያሉ የዩሮፓ ሊግ አሸናፊ ነበሩ። አርሰናልን በግማሽ ፍጻሜ፣ ማንቸስተር ዩናይትድን በፍጻሜ አሸንፈው ሰባተኛ ሆኖ ነው የጨረሰው ቪያሪያል። እንዲህ አይነት ችግር ያጋጥማቸዋል። ዩሮፓ ሊግ knockout ኡ ላይ በጣም ሲያተኩሩ ቡድናቸው በሊግ ይቸገራል። አሁን ይሄንን በእንግሊዝስ በዓለም ላይ በጣም ከፍተኛ ፉክክርም ከፍተኛ intensity ም አለው በሚባለው ሊግ ሁለት ተጨማሪ ቻምፒየንስ ሊግ ጨዋታዎች ደግሞ ይኖራሉ በዚህኛው season። የቻምፒየንስ ሊግ የምድብ ጨዋታዎች ቁጥር ከ6 ወደ 8 ከፍ ስላለ፣ format ኡም ሙሉ ለሙሉ ሌላ አይነት format ስለሆነ ትልቁ ጥያቄ ይሄኛው ነው። ግን አንድ ጥያቄ የማናነሳባቸው ነገር ተጫዋቾቹን በተናጥል የሚያሻሽሉበት መንገድ አስገራሚ ነው። ዝውውሮቹ አሉ። በዛው ልክ ደግሞ አሁን አምበል ያደረጉት ጆን ማጊን፣ ኦሊ ዋትኪንስ፣ ሌሎቹም ተጫዋቾች በእሳቸው ስር ሌላ ደረጃ ላይ ደርሰዋል። ብዙ ዝውውር ፈጽመዋል። ግን በአብዛኛው ያለፈው ዓመት ስኬታቸው ከጄራርድ በወረሱትን ቡድን የተሰራ ቡድን ነው። እሳቸው የአስቶን ቪላን ኃላፊነት ከተረከቡበት እና ወደ በርሚንግሃም ከተማ ከመጡበት ጊዜ ጀምሮ ማንቸስተር ሲቲ፣ አርሰናል እና ሊቨርፑል ብቻ ናቸው ከአስቶን ቪላ የበለጠ ነጥብ የሰበሰቡት። ልክ እንዳለፈው የውድድር ዘመን የደረጃ ሰንጠረዥ ማለት ነው። ግን የመጡት በ2022/23 የውድድር ዘመን በውድድር ዘመኑ ጣልቃ ወራጅ ቀጠና ላይ የነበረን ቡድን በመልበሻ ክፍሉና በአሰልጣኙ መሀል የለየለት ጦርነት የነበረበት፣ በጆን ማጊን ማን ነው በታይረን ሚንግስ እና በጄራርድ መካከል የነበረው ጠብ ይታወቃል። ኃላፊነት አይወስድም። በጣም የሚወደድ ተጫዋች ነበር። ግን አንዳንዶቹ አሰልጣኞች ጄራርድም ላምፓርድም እንዲህ አይነት ተመሳሳይ ነገር ቲየሪ ኦንሪም ላይ ይነሳ ነበር። ትልልቅ ተጫዋቾች ስለነበሩ አይረሱትም ትልልቅ ተጫዋቾች መሆናቸው። አሁን አሌክሳንደር ጎሎቪን የሚባል አንድ የሞናኮ ተጫዋች በቲየሪ ኦንሪ ስር በሞናኮ ሰልጥኗል እና የሆነ ነገር ይናገራል እና demonstrative አሰልጣኝ ነው። ልምምድ ሜዳ ላይ ሄድና ላቱርባ ይባላል የልምምድ ማዕከሉ፣ እንዲህ ነው የሚደረገው ብሎ ለሱ በጣም ቀላል ነው፣ ምክንያቱም በጣም የተለየ ተጫዋች ነው። ለጎሎቪን ግን ቀላል ላይሆን ይችላል እና ይበሳጫል። ጎሎቪን ወይም አንዱ የሞናኮ ተጫዋች ያንን ማድረግ ሲያቅተው በጣም ይናደዳል። ችግሩ የሚያሰለጥነው የተጫዋች አእምሮ ይዞ ነው። መርሳት አለበት የተጫዋችነቱን ታሪክ። ጄራርድ የገጠመው ችግር እሱ ነው። ላምፓርድም የገጠመው ችግር አሁን ከጨዋታው በኋላ የሚሰጧቸውን አስተያየቶች ወደ ኋላ ተመልሰሽ ላምፓርድ ከሽንፈቶች በኋላ፣ ጄራርድ ከሽንፈቶች በኋላ ብዙ ጊዜ ኃላፊነት ሲወስዱ አታዩ። ተጫዋቾቹን ነው የሚተቹት። እንዲህ አይነት ችግር ነበረበት ስቲቨን ጄራርድ እና ምናልባት ትልቅ ተጫዋች ሆኖ ጊዜ ሳይወስድ በቀጥታ ወደ ማሰልጠን መጣና ያቺን transition በደንብ አላስታረቃትም። ኡናይ ኤሜሪ ያንን ስብስብ ይዘው ነው እንግዲህ እንዲህ አይነት ድንቅ ቡድን የገነቡት። ምናልባት ለቪላ ደጋፊዎች በጣም ረጅም ጊዜ ቆይተዋል ዋንጫ ካሸነፉ። ሰውየው ደግሞ የጥሎ ማለፍ ውድድሮች ባለሟል ናቸው፣ የ cup ውድድሮች ባለሟል ናቸው። ዩሮፓ ሊግን የእሳቸውን ያህል ደጋግሞ ያሸነፈ የለም። በሴቪያ ሶስት ጊዜ በተከታታይ አሸንፈዋል። በአስቶን ቪላም እኮ ባለፈው የውድድር ዘመን እስከ ግማሽ ፍጻሜ ድረስ ሄደው ነበር በኮንፈረንስ። ኦሊምፒያኮስ የሜንዴሊባር ቡድን አሸነፋቸው እንጂ እስከ ግማሽ ፍጻሜ ድረስ አድርሰውት ነበር። ምናልባት የፕሪሚየር ሊግ intensity መጨረሻ ላይ አስቶን ቪላ ተጫዋቾች energy እንዲጨርሱ አደረጋቸው እንጂ ዩናይትድ እንደዛ ባይንሸራተት፣ ቼልሲ ዘግይቶ ማገገም ባይጀምር፣ ቶተንሃም ከፍተኛ የ consistency ችግር ባይኖርበት ኖሮ ቪላ አደጋ ውስጥ ይገባ ነበር የመጨረሻዎቹ ሳምንታት ላይ። Intense ነው። እዚህ ላይ ቻምፒየንስ ሊግ ሲጨመር ትልቁ ፈተና እሱ ነው አሁን ለሳቸው። በዚህ መሀል የተወሰኑ ጠቃሚ ተጫዋቾችን አጥተዋል። በተለይ ዱግላስ ሉዊዝ በጣም ወሳኝ ተጫዋች ነው። እንግዲህ አስቶን ቪላ ብዙ ነገር facilitate እያደረገላቸው ነው። ኢንቨስትመንቱ ብቻ ሳይሆን ምሳሌ ሞንቺ የመጣው ከእሳቸው ጋር አብሮ በሴቪያ ስኬታማ የስራ ግንኙነት ስለነበረው በመደበኛው አካሄድ የስፖርት ዳይሬክተር ነው አሰልጣኝ የሚመርጠው በተለመዱ በልማዳዊ አካሄድ። በዚህ በአስቶን ቪላ አካሄድ እሳቸው ናቸው የስፖርት ዳይሬክተር የመረጡት። ያን ያህል ነው ስልጣናቸው። አሁን ደግሞ ለ16 ዓመት የሚያውቁት ዳሚየን ቫጋኝ የሚባል አንድ ሌላ ረዳት የስፖርት ዳይሬክተር አምጥተዋል። ያመጡት ኡናይ ኤሜሪ ናቸው። በቪላ በኩል ብዙ ነገር facilitate እየተደረገላቸው ነው። ግን ይሄ ቶሎ ስኬት ለማምጣት ስትይ ደግሞ invest የሚደረግ ነገር በ PSR ዘመን ወደ አስቸጋሪ ቀጠና ይወስዳል። ፈልገው አይመስለኝም ዱግላስ ሉዊዝን የሸጡት፣ ፈልገው አይመስለኝም። ምክንያቱም በጣም ወሳኝ ተጫዋቻቸው ነበር። ከቪላን ያመጡት እዛው ከሲቲን ያመጡት፣ ለሲቲ አልተጫወተም፣ ግን የሲቲ አካዳሚ ውስጥ ነበር። እዛው እያለ ሌሎች ራሱ ሲቲ መልሶ የመውሰድ ፍላጎት አለው። አርሰናል በተለይ የሆነ ክረምት ላይ ተቃርቦ ነበር። የዛሬ 2 ዓመት በትልልቅ ክለቦች ይፈለግ የነበረ የብራዚል ብሔራዊ ቡድን አማካይ ነው። PSR ግን ክለቦች በ3 ዓመት ውስጥ የሚከስሩት የገንዘብ መጠን ከ105 ሚሊዮን ፓውንድ እንዳይበልጥ ይከለክላል። 106 ሚሊዮን ፓውንድ የከሰረ ቡድን ይቀጣል። ነጥብ ነው የሚቀጣው ደግሞ። ስለዚህ የአውሮፓ ስፍራዎችን የማጣት አደጋ ጭምር አለው። ኪሳራው ደግሞ ከፍተኛ ነበር። እንዲሁም ባለፈው አመት፣ ባለፉት 2 ዓመታት አስደንጋጭ ኪሳራ ነው የከሰሩት። 2023 ግንቦት ላይ ሪፖርት ያደረጉት የ accounting ሪፖርት እንደሚያሳየው 119 ሚሊዮን ፓውንድ ነው የከሰሩት በአንድ የፋይናንስ አመት ማለት ነው። በጣም ከፍተኛ ኪሳራ ነው። ስለዚህ ሳይፈልጉ አንዳንድ ተጫዋቾችን መሸጥ ነበረባቸው። ዱግላስ ሉዊዝ የዛ ሰለባ ነው። ሰለባ አትዩም ወደ ዩቬንቱስ ነው የሄደው፣ ለትልቅ ክለብ ነው የሄደው። ግን ስፖርታዊ ውሳኔ ሳይሆን ፋይናንሳዊ ውሳኔ ነው። 42 ሚሊዮን ፓውንድ ነው ለዩቬንቱስ የሸጡት። ሙሳ ዲያቢን በከፍተኛ ገንዘብ ባለፈው ክረምት በ50 ሚሊዮን ያመጡት ተጫዋች ነበር። ልክ ነው፣ ቤይሊ ለቦታው አሸንፎታል ፉክክሩን። ግን የቻምፒየንስ ሊግ የውድድር ዘመን ስለሆነ ጥራት ያላቸው ተጫዋቾች በብዛት ትፈልጊያለች። ግን ሙሳ ዲያቢንን መሸጥ የፈለጉት ለዚህ ነው። ከዛ የሚያጠራጥር arrangement ደግሞ ነበራቸው። ለምሳሌ የኦማሪ ኬልማን ወደ ቼልሲ የተሸጠበት ምክንያት፣ አይጫወትም ኦማሪ ኬልማን በዚህ የውድድር ዘመን ለምሳሌ እርግጠኛ ሆኜ መናገር እችላለሁ። ለአስቶን ቪላ 10 ደቂቃ የተጫወተ ተጫዋች ለቼልሲ ይጫወታል ብዬ አልገምትም። ምክንያቱ ምን እንደሆነ እናውቃለን። የተሸጠበት ምክንያት ቼልሲም ቪላም በ PSR ስቅዛት ውስጥ ነው የነበሩት። ስለዚህ ይህንን አይነት mechanism ማግኘት ነበረባቸው እና ሌላ ተጫዋች ገዙ፣ ኢያን ማትሰንን ገዙ። ከቼልሲ ጋር እንዲህ አይነት፣ ከኤቨርተንም ጋር እንዲህ አይነት፣ ቲሞ ኢቦግሮም ነው የሚባል ተጫዋችን ለኤቨርተን ሸጠው እንዲህ አይነት ብልጣብልጥ አካሄድ ነበራቸው። የህግ loophole የሰጣቸው እድል ነው፣ ግን እንዲህ አይነት አካሄድ ነበራቸው። በኋላ አማካይ ስፍራ ላይ አዳዲስ ተጫዋቾች አምጥተዋል። በቀደም የመጀመሪያው ጨዋታ ላይ ጎል ያስቆጠረው አማዱ ኦናና በጣም አሪፍ አማካይ ነው። በሌሎች የእንግሊዝ ትልልቅ ክለቦች ይፈልግ ነበር። ሮዝ ባርክሌ ነው አምጥተዋል። ስለዚህ አናቅም ምን አይነት የውድድር ዘመን ሊያሳልፉ እንደሚችሉ። አንዱ ጠቃሚው ነገር ግን በሳምንት ሁለት ጨዋታ የመጫወት ልምድ ያላቸው አሰልጣኝ የሚያሰለጥኑት ቡድን መሆኑ ነው ቪላ። እዚህ ላይ ግብ ጠባቂያቸው አለ። በእሳቸው እምነት አንደኛ ይሁን ሁለተኛ ይሁን ሶስተኛ ይሁን ዓለም ላይ አላቅም፣ ግን ከ1 እስከ 3 ካሉ ምርጥ ግብ ጠባቂዎች አንደኛው ነው። ለእኔ ደግሞ አንደኛ ነው። በእኔ ምዘና ደግሞ ያው ለራሳቸውን በማድላት ሊሆን ይችላል፣ አንደኛ ነው ብሎ ነው የሚያምኑት። አሁን ሰሞኑን የ5 ዓመት አዲስ ውል ፈርሟል። ይሄ ጨዋታ ከመደረጉ በፊት ከአርሰናል ጋር ደግሞ የሚገርም ሪከርድ ነው ያለው። አስራ ምናምን ዓመት ነው የቆየው እኮ አርሰናል ውስጥ፣ ግን በለቀቀበት መንገድ ስለ ደስተኛ ስላልሆነ ሊሆን ይችላል። ለምታውቂው ያው ማብሸቅ ይወዳል፣ ደጋፊዎችን ባህሪው የሚታወቅ ነው። ከአርሰናል ጋር ደግሞ ሌላ እልህ ያለበትም ይመስላል። ኤሜሪ ራሳቸው እንዳለባቸው አይነት የኢፍትሐዊነት ተፈጽሞብኛል የሚል አይነት እና performance ኡ ከፍ ይላል ከአርሰናል ጋር። በስምንት ጨዋታ አራቱ ላይ ጎል ሳይቆጠርበት ነው የወጣው እና በሁሉም መለኪያዎች ሙከራ በማዳን፣ pass ኦች በማድረግ ከፕሪምየር ሊግ ምርጥ ግብ ጠባቂዎች መካከል አንደኛው ነው። ቪላ እሱ ከፈረመ በኋላ 153 የፕሪምየር ሊግ ጨዋታዎች ያደርጓል። ስምንቱን ያለፉት፣ ከስምንቱ ስድስቱን ተሸንፏል አስቶን ቪላ። ያን ያህል ወሳኝ ተጫዋች ነው። ስለዚህ እሱን ማቆየታቸውም ትልቅ ነገር ነው። ነገ ደግሞ ከአርሰናል ጋር ከቀድሞ ቡድኑ ጋር ይገናኛል ማለት ነው። ግን ጥሩ ቡድን እንደሆነ ግልጽ ነው። ምናልባት በቀረውም ጊዜ ተጫዋች ያስፈርም ይሆናል። ለጆን ዱራን አይነት ተጫዋቹንም ማቆየታቸውም ስኬት ተደርጎ ሊታይላቸው ይችላል።
አዎ፣ ነገ ምሽት 1 ሰዓት ከ30 ላይ የሚደረግ ጨዋታ ነው። እጅግ በጉጉት የሚጠበቅ ትልቅ መርሃ ግብር ይሆናል ተብሎ ነው የሚጠበቀው። አጋሮች ነበሩን፣ አብረው ነው የዘለቁ።